እጆቻችሁን ከፍ አድርጉና ክብር፣ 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 ክብር ጌታ ላንተ ይሁን።
ሃሌሉያ።
በሰማይ በምድር።
ሃሌሉያ። እልልታ ጭብጨባ ለእግዚአብሔር ክብር። ሃሌሉያ። ኦ ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባሕር አሰጠመ፣ ሕዝቡን በደረቅ ምድር ይዞ ተሻገረ። ዛሬ ምሽት እንሻገራለን፣ እንሻገራለን። ኦ ሃሌሉያ፣ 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 ሃሌሉያ። እንጸልይ እስቲ፣ በዚሁ መንፈስ እንጸልይ። ዘማሪዎቻችንን እግዚአብሔር ፊቱን ያብራላችሁ፣ እልፍ እጥፍ ሁኑና ተዘርጉ። እግዚአብሔር በፍሬ ይክደናችሁ። እስከ ጌታ ምጽአት ድረስ ዝማሬያችሁ አይጉደል ይትረፍረፍ እንጂ። ዓለምን የሚያነጋግር፣ ዘፋኞችን የሚገለብጥ፣ ዝነኛ ዘፋኞችን የሚገለብጥ ዝማሬን እግዚአብሔር ይስጣችሁ። እንጸልያለን። ሃሌሉያ። ሬባ ባጋራዳ ላማሳ። ኦ እግዚአብሔር እውነት ነው። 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 እስቲ እውነት ነው በሉ። እውነት ነው። እግዚአብሔር እውነት ነው በሉ። እስቲ እግዚአብሔር እውነት ነው። እግዚአብሔር ብርቱ ነው። እግዚአብሔር ተዋጊ ነው። እግዚአብሔር አሸናፊ ነው። እግዚአብሔር ኤልሻዳይ ነው። እግዚአብሔር አዶናይ ነው። እግዚአብሔር ያህዌ ነው። ሃሌሉያ። ኤማካራ ዳላባሲንዴሬዴ ባባጋራዳ ላባጋራ ላራ ላባጋሲያ። ድል በመንሳት በሚያዞረን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሃሌሉያ። ኤካላራዳ ባጋና ማሲ ደላ ባጋራ ዲ ባጋሲያ። ኦ ሃሌሉያ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ዘመናችሁ እነሆ እግዚአብሔር ግንባራችሁን የቡላድ ድንጋይ አድርገው። በፍሬ ተባረኩ። ስራችሁ በእግዚአብሔር መንግስት ይገኝ። የጠላቶቻችሁን ጀርባ ለእግሮቻችሁ መርገጫ ይሰጣችሁ። ጠላቶቻችሁ ምላሳቸው ወደ ትናጋቸው ይለጠፍ። እግዚአብሔር አምላክ በመውጣት በመግባት ይባርካችሁ። እልፍ እጥፍ ፍሬ አፍሩ። የፍሬ ዘመን ይሁንላችሁ። የድል ዘመን ይሁንላችሁ። እንባችሁ ይታበስ፣ ቁርጭምጭሚታችሁ ይበርታ። እነሆ ማጎንበስ ቀርቶ ቀና ማለት ይሁን። በጌታ በኢየሱስ ስም የጠላቶቻችሁን ደጅ ውረሱ። እግዚአብሔር እነሆ ከእናንተ የተነሳ ትውልድን ይባርክ። እለፉ፣ ተሻገሩ፣ እልፍ ሁኑ፣ ርቃችሁ ሂዱ። በጌታ በኢየሱስ ክርስቶስ ስም ዳርቻችሁ ይስፋ፣ ጉልበታችሁ ይበርታ። የሰነዘረ አያግኛችሁ፣ የቆፈረ አይቅበራችሁ፣ መረብ የጣለ አይጥለፍባችሁ። እልፍ ሁኑልኝ። ለምድራችሁ፣ ለሕዝባችሁ፣ ለትውልዳችሁ የእግዚአብሔር በረከት ከእናንተ ጋር ይሁን። የእግዚአብሔር የክብር ደመና ይከተላችሁ፣ ከፊት ለፊታችሁ ይውጣ። በኢየሱስ ክርስቶስ ስም ከእናንተ የተነሳ ምድራችሁ ትጎበኝ። እግዚአብሔር ለፍሬ ያርጋችሁ። የያዛችሁት ይባረክ፣ የጨበጣችሁት ይባረክ። እነሆ ኪሳችሁ ይባረክ። በጌታ በኢየሱስ ስም የሆዳችሁ ፍሬ ይባረክ፣ የጉልበታችሁ ፍሬ ይባረክ። በበረከት ታወቁ፣ በሙላት ታወቁ፣ በከፍታ ታወቁ። ድርቀት አያግኛችሁ፣ መጠውለግ ወደ እናንተ አይምጣ። በጌታ በኢየሱስ ስም የጠላቶቻችሁን ደጅ ውረሱ። እያለፋችሁ እየተሻገራችሁ ሂዱ። እልፍ ሁኑ፣ ከልካይ አይኑራችሁ። እነሆ ድንበሮቻችሁ ይነሱ፣ ከልካዮቻችሁ ይነሱ፣ ገዳቢዎቻችሁ ይነሱ። የቆማችሁበት ምንጭ ይፍለቅ። እነሆ የቆማችሁበት ምንጭ ይፍለቅ። እግዚአብሔር በብዙ በረከት ይባርካችሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ተባረኩ፣ ተባረኩ ዘማሪዎች፣ እግዚአብሔር ይባርካችሁ። ሃሌሉያ። ጌታ ይባረክ። አንድ ደስ የሚለኝ አባባል አለ እናንተ ጋር፣ እግዚአብሔር በዚህ አለ። አሜን። ጌታ ይባረክ። እግዚአብሔር ያስደንቀናል፣ ያስገርመናል። በእሁድ እንደነገርኳችሁ ያው አገልጋይ ጫማ አይሰቅልም፣ ስፖርተኛ ነው ጫማ የሚሰቅለው። ጌታ የተመሰገነ ይሁን። እሁድ ዕለት ከአቆምኩበት እቀጥላለሁኝ። ግን ስቀጥል ዛሬ ርዕሴን ለየት አድርጌ ነው። ላልመጣችሁት ለማስታወስ ያህል የዘመኑ ሰው የሚለው ነው እሁድ የተነጋገርነውና እግዚአብሔር ይባረክ። ዓለም በዘመናት ሰው አላት። ይህን ታውቃላችሁ። በዘመናት ሰው አላት። ራሷን የሚያንጸባርቅ፣ ራሷን ከፍ ከፍ የሚያደርግላት፣ ዝነኛ የሚያደርጋት ብዙ ነገር አለ። ዓለም ቴክኖሎጂው አለ፣ ስንነጋገር ስፖርተኛው አለ፣ ፖለቲከኛው አለ፣ የተለያየ ብለን አወራን። በእግዚአብሔር ቤት ደግሞ የእግዚአብሔር የዘመኑ ነቢያቶች ሐዋርያቶች አሉ። ታላላቅ የመጽሐፍ ቅዱስ ሰዎች አሉ። ጠርምሰው የሚሄዱ፣ ትውልድ የሚያተርፉ፣ ሞተው እንኳን በሰሩት ስራ ትውልድ የሚያድኑ ሰዎች እንዳሉ ተነጋግረናል። ሳምንት ማነው እሑድ ማለቴ ነው። እና ክብር ለእግዚአብሔር ይሁን። እንግዲህ ይህንን ስንነጋገር ለዚህ ነገር የሚያበቃን ነገር ምንድን ነው? ዛሬ የምናየው ያንን ነው። ለዚህ ነገር የሚያበቃን ምንድን ነው? ነገሮችን ከቆምንበት መጀመር እንችላለን። እግዚአብሔር ይመስገን። ለምን ቢባል የስራው ባለቤት ማን ነው? እግዚአብሔር ነው። እና ከእግዚአብሔር ጋር ተስማምተን መሮጥ ስንጀምር አሯሯጫችን ማን ነው የሚሆነው? ጌታ ነው የሚሆነው። እኛ ምስክሮች ነን። ባለስራው ግን ማን ነው? ጌታ ነው። እንግዲህ የዘመን ሰው መሆን በጣም ወሳኝ ነው። በቤተ ክርስቲያን፣ በመንፈሳዊ ነገር፣ በባለጸጎች፣ በተለያየ ነገር ከእሁድ እስከ ዛሬ ድረስ ብዙ ወደ አእምሯችሁ እንደመጣ በጣም እርግጠኛ ነኝ። እና እኔና እናንተ ደግሞ ቀለል ያለ ስራ አለን። ምክንያቱም የኛ ስራ በመስቀል ላይ ተሰርቷል። ስራችን በመስቀል ላይ ስለተሰራ የስራው ባለቤት ማን ነው ማለት ነው? ጌታ ነው። እግዚአብሔር ይመስገን። ጌታ የስራው ባለቤት ስለሆነ ከጀመርንበት መነሳት፣ ካቆምንበት መነሳት፣ ከተቀመጥንበት መነሳት፣ ግዴለሽ ከሆንበት ነገር ላይ ኃላፊነት እንደሚሰማው ሰው መነሳት፣ ነጋዴውም በንግዱ ታዋቂ ሰው መሆን፣ ዘማሪውም በዝማሬው፣ በቆምንበት ቦታ ላይ ብቻ የዓላማ ሰው መሆን በጣም ወሳኝ ነው። ስለዚህ ወደ ራሴ ስገባ፣ ወደ ራሴ ወደ ዛሬው ርዕስ ስገባ እንዲህ ለመሆን ደግሞ ራስን ማግኘት ወሳኝ ነው። የዛሬው ራስን ማግኘት። ሰዎች ሁሉ ግራ የሚጋቡት ራሳቸውን ሳያገኙ በሰው ቦታ ላይ ቆመው ነው። በሰው ሰልፍ ላይ ተሰልፈው፣ በሰው ቢዝነስ ላይ ቆመው፣ በሰው አደራረግ ላይ ቆመው። ለህይወታችን ትልቅ መርህ፣ ለትዳራችንም፣ ለማንኛውም life ኣችን፣ ለመንፈሳዊም ለስጋዊም መጀመሪያ ጊዜ ወሳኝ ነገር ማንን ማግኘት ነው? ራስን ማግኘት ነው። ሰው ሰው መሆን የሚጀምረው ራሱን ሲያገኝ ነው። ራሳቸውን ያላገኙ ሰዎች ዘመናቸውን በሰው ስር ተደብቀው ያሳልፋሉ። በሰው ስር ተደብቀው ደግሞ ፍጻሜያቸው መልካም አይሆንም። እንግዲህ በህይወታችን ላይ አሻራ ጥለን፣ በራሳችን ህይወት ላይ መጀመሪያ በራሳችን ህይወት ላይ አሻራ ጥለን ልናልፍ እጅግ በጣም ወሳኝ ነው። በጣም ወጣቶች ናችሁ። ለመብላት፣ ለመጠጣት፣ ለማግሳት፣ ለመተኛት፣ ለመነሳት ተጠርተን ከሆነ እሁድ ዕለት የነበሩ ሰዎች ያንን እንደሰረዙ በጣም እርግጠኛ ነኝ። ምክንያቱም በእኛ ውስጥ ለውጥ ጠባቂ ሳንሆን ለውጥ አምጪነት ያስፈልገናል። እድሜያችን የለውጥ ጠባቂነት ሳይሆን የለውጥ አምጪነት ደረጃ ላይ መሄድ አለበት። አሜን ነው። ጌታ ይባረክ። ስለዚህ መትጋት አለብን። ምሳሌው ሲናገር ሰነፍ የተበጣጠቀ ጨርቅ ይለብሳል ይላል። ይገርማል። ደግሞ እኔ ወደ መንፈሳዊ ስወስደው ሰነፍ መንፈሳዊ የተበጣጠቀ ጸጋ ይለብሳል። አንድ ቀን ይወጣል፣ አንድ ቀን ይወርዳል። አንድ ቀን ጸሎቱ እሳት ያወርዳል፣ አንድ ቀን ደግሞ ውሃ ያፈሳል። እና እንደዚህ ነው። በህይወታችን ላይ የዘመን ሰው መሆን በጣም ወሳኝ ነው። ባለንበት አቋም፣ በተጠራንበት፣ በተገኘንበት፣ ነጋዴም በንግዱ serious ሆነ መስራት፣ አገልጋይም በአገልጋይነቱ፣ ይሄ የዘመን ሰው። ምክንያቱም ከእግዚአብሔር ጋር የሚሰራ ሰው ዘመን አይሰራበትም፣ ዘመን ላይ ግን ይሰራል። ይሄ እንተማመናለን አይደለም እንዴ? ምክንያቱም የዘመን ሁሉ ባለቤት ማን ነው? እግዚአብሔር ነው። ዘመንን የሚቀይር ደግሞ ማን ነው? እግዚአብሔር ነው። እሁድ ዕለት ስንነጋገር አንዲት ሴት ሰፈር ተገኝታ እንጨትም ትልቀም ውሃም ትቅዳ ቂጣም ስትጋግር በሆነ ምክንያት ግን ገብርኤል አገኛትና አንድ ነገር አነጋገራት። ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ አለና ንግስናውን፣ ዙፋኑን፣ ምጽአቱን ጠቅላላ ነገራት። አይደለም እንዴ? ይህች ሴት ዓመተ ዓለምን ወዴት አስቀየረችው? ወደ ዓመተ ምሕረት አስቀየረች። እሷም ማርያም እንደሆነች ተነጋግረናል። እንደገና ደግሞ ሐናን እናገኛታለን፣ የሳሙኤልን እናት ብለን ተነጋገርን። 400 ዓመት የተዘጋ መክፈት ማለት አስቡ። ቢያንስ አንድ ሰው 100 100 ዓመት ቢኖር አራት generation የተዘጋን ታሪክ አስከፍታለች። ስለዚህ እግዚአብሔር አምላክ ከዘመናት በፊትም ሆነ አሁን በእኛ ዘመን የሚሰራው በማን ነው? በሰው ነው። የኔን እጅ ተውሶ ነው፣ የኔን አንደበት ተውሶ ነው፣ የኔን እግር ተውሶ ነው፣ የኔን እይታ ተውሶ ነው እግዚአብሔር የሚሰራው እንጂ እግዚአብሔር ራሱ ወርዶ አይደለም የሚሰራው። ጌታ ኢየሱስም አንድ ወቅት ወረደ። አሁን ደግሞ ምጽአት እንጂ የሚኖረው ለመስራት አይወርድም። ስለዚህ በእያንዳንዳችን ላይ እግዚአብሔር የቀረጸው proposal አለ። ያ ምንድነው? ዘመንን አሸንፈን ዘመን ሳይገዛን ዘመንን ገዝተን እንድንገለጥ ይፈልጋል። ልፍስፍስ ያልሆነ ጴንጤ ወይ ዓለማዊ ያልሆነ ወይ ክርስቲያን ያልሆነ፣ ሁልጊዜ እንደ ሰፈር ውሻ መንደር ለመንደር የሚሄድ፣ መንፈሳዊ ነገሩ ያልተረጋጋ፣ ያላረፈ፣ አሁን የዘመርናቸው መዝሙሮች ሁሉ ያዘመሩንና የእኛን ልብ የቀሰቀሱ ያረፉ ሰዎች ናቸው ያወጡት መዝሙር ነው። አያችሁ፣ ዘመን ተሻጋሪ ዝማሬ ያመጣ። ስለዚህ በህይወታችን ላይ፣ በስራችን ላይ፣ በልጆቻችን ህይወት ላይ፣ በትዳራችን ላይ፣ በሁሉም ላይ ዘመን ተሻጋሪ የሆነ ነገር መስራት አለብን ብያችኋለሁ። እሁድ ዕለት ስነግራችሁ እነ እቴጌ ጣይቱ እስከ ዛሬ ይነገርላቸዋል። አጽማቸው ቢፈለግ አይገኝም እንኳን፣ ግን ዘመን ላይ ሰርተዋል። ዘመን አልሰራባቸውም። ስለዚህ በእግዚአብሔር ቤት ውስጥ ያለንም ሴቶችም ወንዶችም ዘመን ላይ ልንሰራ የጨከነ መንፈስ ያስፈልገናል። የወሰነ መንፈስ። ራእያችሁን እዚህ ላይ አንብባችሁታል። ራእያችሁን፣ ለዚህ ራእይ ስንቶቻችሁ ራሳችሁን እያዘጋጃችሁ እንዳለ አላቅም። አያችሁ? አዎ፣ ምክንያቱም ራእይ የሌለው ሰው ሩቅ አይሄድም፣ ሩቅ አይሄድም። ራእይ የሌለው ሰው። መለስኩት። እሺ። ስለዚህ ራስን ማግኘት ለእግዚአብሔር ዓላማ ብቁ የሚያደርገን፣ እንኳን ለእግዚአብሔር ዓላማ ራሳችን እንኖረዋለን ለምንለው የኑሮ ራእይ ራሳችንን ማግኘት አለብን። አንድ ቀን እዚህ ጋር የሸሚዝ ሱቅ እንከፍታለን፣ አንድ ቀን እዚህ ጋር የቀሚስ ሱቅ እንከፍታለን፣ አንድ ቀን እዚህ ጋር የ spare part ሱቅ እንከፍታለን። ይሄ እየተንቀዠቀዡ መሞት ነው። አያችሁ፣ በራስ ራእይ ላይ ያለ ይሄን ምሳሌ የምሰጣችሁ በራሳችሁ ህይወት ላይ ለምትሰሩት ነገር እንኳን ራሳችሁን ማግኘት አለባችሁ። የእነንትና ሱቅ ሞቅ ደመቅ ብሏልና የኔን ሱቅ ልቀይርና ያንን ያንን፣ እንደዚህ አይነት ሰዎች ራሳቸውን ሳያገኙ ራሳቸው ያልፋሉ። አዎ። ስለዚህ ራሳችንን ማግኘት በመንፈሳዊ ህይወታችን ላይ በጣም ወሳኝ ነው። ራሳችንን ለማግኘት በእግዚአብሔር ቃል የመነካት መንፈስ ያስፈልገናል። ራሳችንን ለማግኘት በእግዚአብሔር ቃል የመነካት መንፈስ ያስፈልገናል። ሁልጊዜ በእግዚአብሔር ቃል የመነካት ዝግጁነት ካለን ቃሉ ምናችንን ያሳየናል ማለት ነው? ስፍራችንን ያሳየናል። ጌታ ይባረክ። የእግዚአብሔር ቃል፣ በእግዚአብሔር ቃል የምንነካ፣ stand by፣ በቃ ከቅዳሜ ከአርብ ጀምሮ እሁድ እግዚአብሔር ምን ይናገራኝ የምንል ሳይሆን ራሳችን የእግዚአብሔርን ቃል ከፍተን ስናነብ ለቃሉ መገኘት አለብን። አሜን። በዘመናት መካከል ዘመናቸውን ያገኙ ለቃሉ የተገኙ ናቸው። ይኸውላችሁ፣ ለቃሉ የማትገኙ ከሆነ ዘመናችሁን አታገኙም። በቃ ዘመናችሁን ትለብሳላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትሞታላችሁ። ይሄ መንፈስ እግዚአብሔር ከኛ ላይ ያንሳው። አዎ፣ አንደኛ ራሳችሁን ለማግኘት በእግዚአብሔር ቃል መነካት አለባችሁ። አንዳንድ ሰዎች church ሲመጡ በቃሉ ላይነኩ ወስነው ይመጣሉ። ምን ሊያረጉት? መደበሪያ ሊያረጉት ነው። ዝማሬ ውስጥ ይገባሉ። በዝማሬ ላይነኩ፣ ዝማሬ ላያወጡ፣ ቀሚሱ ደስ ይላቸዋል። ብዙ ልነግራችሁ እችላለሁኝ ከአገልግሎት አንጻር። መጀመሪያ ራስን ማግኘት በማን ውስጥ ነው? በቃል ውስጥ ነው። የእግዚአብሔር ቃል ስታነቡም ሊነካችሁ ያስፈልጋል። በጣም የሚገርማችሁ በእግዚአብሔር ቃል ስስ ብልት ካላችሁ በምትጓዙበት ደቂቃ በሙሉ እግዚአብሔር ይናገራችኋል። በቃ በምትተነፍሱት ትንፋሽ በሙሉ ማን ይናገራችኋል? እግዚአብሔር አግኝቷል። ለምን? እኔ እንኳን ስመክረው የሚሰማኝ ሰው ካገኘው ሁልጊዜ ያ ሰው ላይ ልሰራበት በጣም ራሴን አዘጋጃለሁ። ምክንያቱም ያ ሰው ምን ያደርጋል? ይሰማላ። አያችሁ፣ መትረፍ የሚችሉ የሚሰሙ ሰዎች ናቸው። እና ራስን ለማግኘት በእግዚአብሔር ቃል መነካት በጣም አስፈላጊ ነው። ራስን ለማግኘት ለትውልድ ታማኝ መሆን በጣም አስፈላጊ ነው። ለትውልድ ታማኝ መሆን፣ ለእግዚአብሔር ታማኝ መሆን፣ ባል ለሚስት ታማኝ መሆን፣ ሚስት ለባል ታማኝ፣ ታማኝነት ብዙ ነገር ያጠቃልላል። በጣም የሚገርማችሁ ደግሞ ራሳችን ለራሳችን ታማኝ መሆን። ሰው የሚካካደው መጀመሪያ ሰው ከመካዱ በፊት ከራሱ ጋር ነው የሚካካደው። ከራሱ ጋር የተካካደ ሰው እኔን አይክደኝም ብላችሁ አትጠብቁት። ስለዚህ ሰው መጀመሪያ ለማን ነው ታማኝ መሆን ያለበት? ለራሱ ነው፣ ለቅድስናው ነው፣ እግዚአብሔርን ለመፍራት ነው፣ እግዚአብሔርን ለማገልገል ነው። በቃ promise የሚገባው። በእግዚአብሔር ቃል ላይ ያያችኋቸው በሙሉ የእግዚአብሔር ቃል ስታነቡ ዳንኤልን ብታዩቸው ታማኝ ወጣቶች፣ እነ ነህምያን ብታዩቸው፣ የእግዚአብሔር ቃል ውስጥ ገብታችሁ ስታነቡ የምታገኟቸው ሰዎች መጀመሪያ ለማን ነው ታማኝነታቸው? ለራሳቸው ነው። አያችሁ፣ ነህምያ ለራሱ ታማኝ ነበረ። ሰው ለራሱ ታማኝ ሳይሆን ለወገኑ ታማኝ አይሆንም። ሰው ለራሱ ታማኝ ሳይሆን ለልጁ ታማኝ አይሆንም። ሰው ለራሱ ታማኝ ሲሆን ለአገልግሎቱ ታማኝ መሆን አይችልም። ኢያሱን ታዩት እንደሆነ ታማኝ ነበረ። ስለዚህ ሙሴ ካለፈ በኋላ ለአገልግሎቱ ደግሞ እጅግ በጣም ታማኝ ነበረ እና ሙሴ የሮጠውን ሩጫ ለሕዝቡ ማስወረስ የቻለው ማን ነው? ኢያሱ ነው። ሕዝቡን ወደ ከነአን ማስገባት የቻለ። ምክንያቱም ሲናገር ኢያሱን ሄዳችሁ ስታጠኑ እያንዳንዱን ምዕራፍ እግዚአብሔር እንዳዘዘን፣ እግዚአብሔር እንደተናገረን፣ እግዚአብሔር እንዲህ ብሎን ነበር፣ ሙሴ እንዲህ ብሎን ነበረ፣ የእግዚአብሔርን ሕግ ስንጠብቅ ታማኝ ነበረ። ራስን ማግኘት ማለት ለእግዚአብሔር ቃል ስስ ብልት ሆኖ መገኘት ማለት ነው። ማንም የእግዚአብሔር ቃል ይናገር፣ ላንተ ግን መልእክት ይሆንልሃል። ምክንያቱም እግዚአብሔር በማሳው ላይ መዝራት የሚችለው ማሳው ሲስተካከል ነው። አይደለም እንዴ? ማርቆስ 4 ላይ ስናይ አራት ቦታዎች ላይ ዘር ተዘራ ይላል ጌታ ኢየሱስ ምሳሌ ሲያስተምር። ሲዘራ አንዱ በጭንጫ ላይ ይላል፣ አይደለም? ይሄ ሰንበት ትምህርት የተማርነው። አንዱ በድንጋይ ላይ ይላል፣ አንዱ በእሾህ መካከል ይላል፣ አንዱ በመንገድ ዳር ይላል። ከዛ በኋላ ምሳሌውን ሲተነትን ምን ማለት ፈልገህ ነው ሲሉት አንድ ነገር አስተውሉ ይላል። ዘሪው ግን ስንት ነው? አንድ ነው። ማሳው ግን ስንት አይነት ነው? አራት አይነት የተለያየ ነው። ስለዚህ ለእግዚአብሔር ቃል ስስ ብልት ያስፈልገናል። እዚህ መተን አይደለም ስለ እግዚአብሔር ፕሮግራም መሪው ዘማሪው በትግል የሚቀሰቅሰን፣ ተቀስቅሶ የመጣ ሰራዊት። ክብር ለእግዚአብሔር ይሁን። ተቀስቅሶ የመጣ ሰራዊት ለቃሉ ቅርብ ነው። በጣም የሚደንቃችሁ ነገር ሰባኪው ከተዘጋጀው በላይ ከሰባኪው ውስጥ መዞ ያወጣል። አዎ፣ የተዘጋጀ። ስለዚህ በህይወታችን ላይ ራስን ማግኘት፣ በተለይ ሴቶች ራሳችሁን አግኙ። ሴቶች በዚህ ነገር በጣም ደካሞች ናችሁ። አዎ፣ ራሳችሁን አግኙ። ለምንድን ነው? ከእግዚአብሔር ቃል ጋር ያላችሁ ቅርበት ሩቅ ነው። በስብከት ብቻ አይኖርም። ስብከት ማለት የግብዣ እንጀራ ነው። አዎ፣ ለምሳ ተጋበዛችሁ እንጂ ራት ተጠርታችሁ ድጋሚ አትበሉም እዛ ቤት፣ ወይንም ጠዋት መታችሁ ቁርስ ብሉ አትባሉ። በቃ ስለዚህ ከእግዚአብሔር ቃል ጋር ያላችሁ ቁርኝነት መለወጥ አለበት። ባላችሁ እስከሚደነቅ፣ ልጆቻችሁ እስከሚደነቁ፣ ቤተሰብ እስከሚደነቅ። ይኸውላችሁ የእግዚአብሔር ቃል የውስጥ cosmetic ነው። ውበታችንን ፍጹም አድርጎ የሚያወጣ፣ ለእግዚአብሔር ሕልውናና ለእግዚአብሔር ክብር የሚያበቃ፣ ፍጻሜያችንን የሚያሳምር፣ የልጆቻችንን ፍጻሜ የሚያሳምር፣ የትዳራችንን ፍጻሜ የሚያሳምር፣ ለአገልግሎታችን ውበት የሚሆን፣ የባሎቻችንን ጉልበት የሚይዝ፣ የልጆቻችንን ጉልበት የሚይዝ። አዎ፣ ስለዚህ ከእግዚአብሔር ቃል ጋር ህብረት ማድረግ አለባችሁ። ሳትበሉ እንደማትወጡ ሳታነቡ አለመውጣት መቻል አለባችሁ። እና ስለዚህ ራስን ማግኘት፣ ራሱን ያገኘ ሰው በጣም የሚደንቅ ነው። ራሱን ያገኘ ሰው ምን ይመስላል ብላችሁ በጣም ኃይለኛ ስብከት ትሰብኩበታላችሁ እናንተ ራሳችሁ። ራሱንስ ያላገኘ ሰው ምን ይመስላል ብላችሁ ምንም ትንታኔ አያስፈልገውም። በጣም ትልቅ ስብከት ትሰብካላችሁ። አጭር በቃ ራሱን ያላገኘ ሰው አሁን ወደ አእምሯችሁ ይምጣ እስቲ። እያመለከ ማያመልክ፣ እያገለገለ ይናገራል እንጂ የማይሰማ እንደዚህ አይነት ሰባኪ አለ። ይናገራል እንጂ አይሰማም። ራሱን አላገኘም፣ ጥሪውን አላገኘም፣ ቦታውን አላገኘም። ጠሪና ተጠሪው አልተገናኙም። አያችሁ፣ ክፍት የስራ ቦታ ነው አግኝቶ ዘው ብሎ የገባው። አዎ። ስለዚህ ችግር ጊዜ አይቆምም፣ መከራ ጊዜ አይቆምም። እንደዚህ ሲሰብክ የሰው ሁሉ ፊት እንዲህ ከተንጠለጠለበት ስብከቱ ይጠፋዋል። ምክንያቱም ራሱን አላገኘም። ራሱን ያገኘ ሰው ቅድም ብያችኋለሁ፣ በቃሉ የተቃኘ ነው።
በቃሉ የተቃኘ ሰው ደግሞ ለብቃት የበቃው ልበ ሙሉ ነው። ምንም አልክ ምንም፣ ይሄ ጉባኤ በሙሉ ፊቱን ምንም ቢያሳይ፣ ደመና ቢያስመስል ቃል ነው፣ ቃል ነው። ክብር ለኢየሱስ ይሁን። አዎ፣ አያችሁ፣ ራሱን ያላገኘ ሰው ንግግሩ ሁሉ ምን ብዙ ልተነትንላችሁ አልችልም። ራሱን ያላገኘ ሰው ጨዋታው አይጥምም። እያመለከ እንኳን አይጥምም። እያዘመረም አይጥምም። ምክንያቱም ዝማሬ ደስ ስላለው መጥቷል። ባንድ አይደለም። እዚህ ከጥሪያችን ጋር መገናኘት አለብን። አያችሁ፣ ራሱን ያላገኘ ሰው አዋኪ ነው፣ አስጨናቂ ነው። ሁልጊዜ የት ነው የምታዩት? ስሟ አልማዝ ተብሎ እሷ ገልም አይደለችም። አስጨናቂ፣ በቃ መከራ ያለው ይሄ ራሱን ያላገኘ ሰው፣ ይሄ ራሱን ያላገኘ ሰው church ውስጥ የሁከት ሰው ነው። በቃ የረብሽ ሰው ነው። አያችሁ፣ በፍሬ አይገለጥም። በመንፈሳዊም ነገር በፍሬ አይገለጥም። በስጋዊም ነገር በፍሬ አይገለጥም። ምክንያቱም የተከፈተ ሁሉ በር ያስገባዋል፣ የተዘጋ ሁሉ በር ይከለክለዋል። ራሱን ያገኘ ሰው ግን እስከሚከፈት ይጠብቃል። ግን የተከፈተለት በር አይዘጋም። ክብር ለእግዚአብሔር ይሁን። ስለዚህ በህይወታችን ላይ ራሳችንን ማግኘት አሁን ለተነጋገርነው ነገር ያበቃናል። በጣም የሚገርማችሁ ነገር ራሱን ያገኘ ሰው ለተፈጠረበት ዓላማ ላይ ቆሞ ይገኛል። ለተፈጠረበት ዓላማ ላይ፣ በቃ ለተፈጠረበት ዓላማ ላይ ራሱን ያገኘ ሰው ለተፈጠረለት ለዛ ዓላማ ላይ ራሱ ይገኛል። አንዳንድ ጊዜ ዛሬ ለሴቶች ምሳሌ አበዛለሁኝ፣ ምክንያቱም መነካካት ሴቶችን ስለምፈልግ። አዎ፣ አንዳንድ ጊዜ ለጋብቻ ሩቅ መንገድ ሲሆንባቸው በቃ hi ያላቸው ሁሉ ይሄ ወንድም አስቦኝ ይሆናል ይላሉ። ጠበቅ አድርጎ ሰላም ላላቸው አይ ልቡ ወደ እኔ መጥቶ ይሆናል። የራስን አለማግኘት በጣም ከባድ ነው። ከዛ የተነሳ ምን ይሆናል? ለተገኘው ነገር ዘው ተብሎ ይገባል። ዘው ተብሎ ይገባል እንጂ ዘው ተብሎ አይወጣም። አዎ፣ ስለዚህ ነፍስ ውጪ ነፍስ ግቢ እና መጨረሻ ላይ ጌታ ሆይ ብትወድም ባትወድም ልተውህ ነው። ራስን ማግኘት ትልቅ ሚስጥር ነው ያለው። ጌታ ይረዳናል፣ ይተነትንላቸዋል የእግዚአብሔር መንፈስ። ስለዚህ ራሱን ያገኘ ሰው በተፈለገበት በተጠራበት ዓላማ አስፈጻሚ ሆኖ ይገለጻል። ራሱን ያገኘ ሰው በተጠራበት በተመረጠበት ቦታ ዓላማ አስፈጻሚ ሆኖ ይገኛል። የማንን ዓላማ ያስፈጽማል? የእግዚአብሔርን ዓላማ ያስፈጽማል። በጣም የሚገርማችሁ በህይወታችን ላይ የእግዚአብሔርን ዓላማ አስፈጻሚ ሆነን ስንገለጥ እግዚአብሔር የእኛን ዓላማ እያስፈጸመ እናገኘዋለን። ለዚህ ነው እናንተ ቤቴን ስሩ እኔ ደግሞ ቤታችሁን እሰራለሁ የሚለው ጥቅስ። እኛ እግዚአብሔር ተገለጡ ባለን ቦታ ስንገለጥ፣ ቁሙ ባለን ቦታ ስንቆም፣ ተገኙ ባለን ቦታ ስንገኝ፣ የእግዚአብሔር ዓላማ አስፈጻሚ ስንሆን እግዚአብሔር የእኛን ነገር እያስፈጸመ እናየዋለን እንጂ ራሳችን ልናስፈጽም ጥረን ግረን ሰልፍ ውስጥ አንገባም። ሰልፍ ውስጥ ገብተን በጠበበ በር ላይ የምንታገለው ራሳችንን ካለማግኘታችን የተነሳ ነው። ይኸውላችሁ ራሳችንን ስናገኝ የምናንኳኳው በር አይገጥመንም፣ የተከፈተ በር ይገጥመናል። ክብር ለኢየሱስ ይሁን። ምክንያቱም ማን ከፊት ለፊታችን ወጥቷል? እግዚአብሔር ከፊት ለፊታችን ወጥቷል። አያችሁ፣ ይሄ የህይወት መርህ ነው። በቃ ሰው ሆናችሁ በምድር ላይ እስካላችሁ ጊዜ ድረስ በስጋችሁም በነፍሳችሁም በኑሯችሁም በትዳራችሁም በቢዝነሳችሁም በየትኛውም ቦታ ላይ ራሳችሁን ማግኘት አለባችሁ። ራሳቸው የጠፋባቸው ሰዎች ይቅማሉ፣ ያጨሳሉ። ራሳቸው ጠፍቶባቸው ነው። አያችሁ። ስለዚህ ምን ያደርጋሉ? በጣም የሚጮህ ሙዚቃ ይከፍታሉ። ወይንም በዛ አልፋችሁ የተረፋችሁ ካላችሁ ታውቃላችሁ። አዎ። እና ምናቸውን ሊደብቁ ነው? ይሄ የጠፋባቸው ማንነታቸውን ሊደብቁ ነው። አዎ። ከሰው ይጣላሉ። የማይፈለግ ነው። የበለጠ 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 አሽሽ ውስጥ ምን ውስጥ ይገባሉ። ይሄ ሁሉ የሚያደርጉት ራሳቸው ለራሳቸው ስለጠፉ ሊደበቁበት ነው። እኛ ግን አንድ መሸሸጊያ አግኝተናል። ስራችንን ሰርቶ አሳርፎናል። ጌታ ይባረክ። አሁን በቀረን ዘመን ለምን ጠራኸኝ? ለምን ቤት መጣሁኝ? እንዴት መጣሁኝ? ምን ልሰራልህ ነው? ምን ላደርግልህ ነው? ጣሪያ ነኝ፣ ግድግዳ ነኝ፣ በር ነኝ፣ መስኮት ነኝ፣ ወለል ነኝ፣ የት ጋ ነኝ ያለሁኝ ብለን ራሳችንን ስናገኝ ለዛ ቦታ ሄደን እንገጥማለን። ጌታ የተባረከ ይሁን። አዎ፣ ያን ጊዜ ህይወታችን በምን ይከደናል? በፍሬ ይከደናል። ባህሪያችን ማፍራት ብቻ ነው። መጨንገፍ እኛ ጋር የለም። ባህሪያችን መለምለም ብቻ ነው። መድረቅ እኛ ጋር የለም። ባህሪያችን ምንጭ ብቻ ነው የምናፈልቀው። የደረቀ ነገር እኛ ጋር የለም። በጣም የሚገርመው ነገር እስራኤላውያን እግዚአብሔር በሚፈልጋቸው መንገድ ውስጥ ስለገቡ ጫማቸው አላለቀም። ለምን አላለቀም? በተፈለጉበት ቦታ ነው ያሉት። በተፈለጉበት ቦታ ስላሉ ጫማቸው፣ ልብሳቸው አላረጀም፣ አላለቀም። የሚበሉት አላጡም። በተፈለግክበት ቦታ ስትሆን ፈላጊ አለ ማለት ነው። ፈላጊና ተፈላጊ ሲገናኙ ደግሞ የሚመጣው result ነው። ክብር ለእግዚአብሔር ይሁን። ዘመንህ ያለ ውጤት አያልቅም። ምክንያቱም ጠሪ ካለ ተጠሪ አለ። ጠሪ ካለ ተጠሪ ካለ፣ ጠሪና ተጠሪ ህብረት ከፈጠሩ አዛዥና ታዛዥ ይገናኛሉ፣ ውጤት ይመጣል ማለት ነው። በህይወታችሁ ላይ የዘመን ሰው ለመሆን፣ በዘመኑ ላይ አይላችሁ ለመውጣት፣ ጉልበታችሁ ፈርጥሞ እንድትወጡ ከፈለጋችሁ ራሳችሁን ማግኘት በጣም ወሳኝ ነው። በጣም የሚገርማችሁ ነገር ሁለተኛ ሳሙኤል 2:14 ላይ ራሱን ያገኘ ሰው እናያለን። ይሄንን ቃል ታውቁታላችሁ። ራሱን ያገኘ ሰው። በህይወታችሁ ኪሳራ የሚጀምረው ራሳችሁ ለራሳችሁ ስትጠፉ ነው። በጣም የሚገርመው ነገር ብዙ ሰዎች በዚህ ዘመን ራሳቸውን ሲያጠፉ፣ መድኃኒት ሲጠጡ፣ ሲታነቁ የተለያየ የህይወት ገጠመኝ ይገጥማቸዋል። እና እነዛ ሰዎች ምን ሆነው ነው ብላችሁ መጀመሪያ ታሪካቸውን ብትጠይቁ ማን ጠፍቶባቸዋል? ራሳቸው ለራሳቸው ምን ሆነዋል? ጠፍተዋል። ከዚህ የተነሳ ራሳቸውን ለማጥፋት ቅር የሚላቸው ነገር የለም። ጠፍተዋላ። መጀመሪያም ስለጠፉ አሁን መድኃኒት መጠጣት ለነሱ አያስደነግጣቸውም። ራሳቸውን ማጥፋት ምንም አያስደነግጣቸውም። ከዛ በኋላ ወደ ራሳቸው ሲመለሱ ምን ነክቶኝ ነው? እንደዚህ አይነት ሰዎች አላጋጠሟችሁ? እንደዚህ አይነት ሰዎች ሁለተኛ ሳሙኤል 2 ከ1 እስከ 4 ላይ፣ ሁለተኛ ሳሙኤል 2 ከ1 እስከ 4 ላይ እንደዚህ የሚል ቃል አለ። በጣም የሚገርም ቃል ነው ያለውና በዚህ ስፍራ ላይ ለእግዚአብሔር የተገኘ ሰው ነው። ታሪኩን ታውቁታላችሁ። እና እንደምን የተባለ ነው? እንደ ልቤ። እንደ ልቤ ማለት መገኘት ማለት ነው። ክብር ለእግዚአብሔር ይሁን። እንደ ልቤ እግዚአብሔር ያለው ሰው ለእግዚአብሔር የተገኘ ነው። ለእግዚአብሔር የተገኘ ሰው ነው። እሺ፣ የደረሰ ሰው ደርሰሃል ፓስተር? አንብብልኝ እስቲ። ሁለተኛ ሳሙኤል 2 ከ1 እስከ 4።
ከዚህ በኋላ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ እግዚአብሔርን ጠየቀ። እግዚአብሔርም አዎን ውጣ አለው። ዳዊትም ወደ የትኛይቱ ልሂድ ሲል ጠየቀ። እግዚአብሔርም ወደ ኬብሮን ብሎ መለሰለት። ስለዚህ ዳዊት ከሁለቱ ሚስቶቹ ከኢይዝራኤላዊቷ ከአኪናሆምና የቀርሜሎሳዊ የናባል ሚስት ከነበረችው ከአቢግያ ጋር ወደዚያ ወጣ። እንዲሁም ዳዊት አብረውት የነበሩትን ሰዎች ከነቤተሰቦቻቸው አመጣቸው። እነርሱም በኬብሮን ከተሞች ተቀመጡ።
ክብር ለኢየሱስ ይሁን።
አሜን።
አዎ፣ እዚህ ምዕራፍ ላይ አሁን የምታዩት ነገር ይሄን ባለታሪክ ታውቁታላችሁ። ግን በዚህ ምዕራፍ ላይ ስናየው የሚገርም ነገር ነው። እግዚአብሔርን ያለመጠየቅ ራሱ የመሄድ ብቃት ላይ ነው ያለው። አዎ፣ አንዳንዴ ብቃታችንን የተረዳነውን መረዳት፣ አሁን እኮ አውቄያለሁ፣ አሁን እኮ ችያለሁ፣ አሁን እኮ ገብቶኛል፣ በራሴ ማድረግ እችላለሁ የምንልበት ጊዜ አለ። ያን ጊዜ ከመስመር እንወጣለን።
ስለዚህ በዚህ ስፍራ ላይ ምን ብሎ ይጠይቃል? ከ1 እስከ 4፣ ከዚህ በኋላ ይላል፣ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ ማንን ጠየቀ ይላል። በጣም መጽሐፍ ቅዱሱ ሳነብ ደስ የሚለኝና ሐሴት የማደርግበት ክፍል ማን ነው? እግዚአብሔርን ጠየቀ፣ እግዚአብሔርን ጠየቀ፣ እግዚአብሔርን ጠየቀ፣ እግዚአብሔርን ጠየቀ የሚባል ስፍራ መቼም ትልቅ ፈውስ ነው። ይሁንላችሁ። በዘመናችሁ ላይ ይሄ ነገር ይግነንባችሁ። በእውነት ትልቅ ቦታ ስጡት። በቃ ብር ኖሯችሁ ጠይቁ። ሁሉ ተመችቷችሁ ጠይቁ። ማድረግ ስትችሉ ጠይቁ። ይሄ ምንን ያመለክታል? ትህትናን ያመለክታል። ታማኝነትን ያመለክታል። ለእግዚአብሔር ራስን መስጠት ያመለክታል። ለእግዚአብሔር ራስን መካድ ያመለክታል። ተጠሪ እንዳለው ሰው፣ ተጠሪ እንዳለው ሰው፣ የምታስፈቅዱት የእናንተ ባለ ጉዳይ እንዳለ ያመለክታል። እግዚአብሔርን ጠየቀ። ብር ኪስ አለ፣ እግዚአብሔርን ጠይቅ። ቤትም ሙሉ ነው፣ እግዚአብሔርን ጠይቅ። በአገልግሎት ስኬታም ነህ፣ ለአሁኑ መሰዊያ እግዚአብሔርን ጠይቅ። እና ይሄ ቃል በጣም ልቤን ይነካኛል። እግዚአብሔርን መጠየቅ አያረጅበትም። ሃሌሉያ! እግዚአብሔርን መጠየቅ አያርጅብን ወገኖቼ። እውቀት፣ ቴዎሎጂ ምናምን፣ masters፣ PhD ምናምናችሁን ሰርታችሁ እግዚአብሔርን መጠየቅ ከዛ ከተማራችሁት እውቀት ጋር አይዛመድም፣ ምንም አይገናኝም። እንዴ፣ ባል እንኳን ከቤቱ ሲወጣ ሚስቱን እንደዚህ አስቤያለሁ ልሂድ ሲላት እንኳን ሚስት ደስ ይላታል። ቀላል simple አይደለም እንዴ? ደግሞ ሚስትም ደግሞ እንደዛ እንደዛ ባል ደስ ይለዋል። ሂጂ፣ በስንት ሰዓት ትመጫለሽ ምናምን። እግዚአብሔርን ምን አለ እስቲ ጠየቀ በሉ። በዘመናችሁ ይህ መንፈስ ያግኛችሁ። ይኸውላችሁ፣ አዎ፣ ራሱን ያገኘ ሰው መለያው ለሚያደርገው እንቅስቃሴ በሙሉ የበላይ ተቆጣጣሪ አለው፣ የሚያስወጣለው፣ የሚያስገባለው። ለዚህ ነው ዳዊት እኮ መልካም እረኛ ነው ይለዋል። መልካም እረኛዬ ነው ይለዋል። ራሱን ያላገኘ ሰው እረኛው ሴጣን ነው። እረኛው ስጋው ነው። እረኛው ፈቃዱ ነው። እረኛው ትምክቱ ነው። አለው እረኛ የሆነ ነገር። አያችሁ፣ እዚህ ቦታ ላይ እንደዚህ ይላል፣ እግዚአብሔርን ጠየቀ። ልውጣን ብሎ እግዚአብሔርን ጠየቀ። እስቲ አውርዱትና አስቡት፣ ይሄንን ሀሳብ አውርዱት ወደ ራሳችሁ። በቃ አውርዱት፣ አሁን በመንፈስ አውርዱት። እግዚአብሔርን ልውጣን ብሎ ጠየቀ። እግዚአብሔርም አዎን ውጣ አለው። እስቲ አምጡት ወደ ራሳችሁ። አሁን ሩቅ አታርጉት እግዚአብሔርን። እስቲ በህይወታችሁ ላይ ሩቅ አታድርጉት። በዘመናችሁ ላይ፣ በ life ኣችሁ ላይ እስቲ ሩቅ አታድርጉት። እንዲህ አይልም እግዚአብሔር ልውጣን ብትሉት አይልም ወይ? ንገሩኝ ቅዱሳን። ይላል አይደለ እንዴ? አንደበትን የፈጠረ እርሱ አንደበት አለው አይደለም እንዴ? እንደ እግዚአብሔር ተናጋሪ የለም እኮ። በዓለም statistic ላይ ሄዳችሁ ብታጠኑ፣ search ብትሰሩ እንደ እግዚአብሔር ተናጋሪ የለም። ክብር ለኢየሱስ ይሁን። የሚናገረው sharp፣ የሚናገረው እውነት፣ የሚናገረው የሚያሻግር፣ የሚናገረው የሚያስጥስ፣ የሚናገረው ቅጥር የሚያዘል፣ የሚናገረው ጨለማን የሚያበራ፣ የሚናገረው መራራን የሚደፋ፣ የሚናገረው ቋጠሮን የሚፈታ፣ የሚናገረው አይቻልም የምትለውን ይቻላል የሚል እንደ እግዚአብሔር ተናጋሪ አምላክ የለም። ያውም እውነት የሆነ ንግግር፣ ያውም ልብህን የሚያሳርፍ፣ ውስጥህን የሚያሳርፍ ንግግር፣ የማያዳግም ንግግር፣ በአንተና በጠላት መካከል የማያዳግም ንግግር የሚናገር እግዚአብሔር በዚህ መንፈስ ይባርከን። ራሱን ያገኘ ሰው ከእግዚአብሔር ቋንቋ ውጭ አይላወስም። በቃ best friend ኡ የእግዚአብሔር መንፈስ ነው። መንፈስ ቅዱስን ያዳምጣል። ወገኖቼ፣ እንኳን ተንበርክከን ቆመን ማዳመጥ አለብን። በአሁን ጌታ ሊመጣ ነው። አንድ የምስራች ልንገራችሁ፣ ጌታ ሊመጣ ነው። እንደፈለገን የምንፋንንበት ዘመን አይደለም። ይሄ እንደፈለገን መረን ሆነን የምንንቀሳቀስበት ዘመን አይደለም። ይኸውላችሁ፣ እግዚአብሔር አምላክ የትንቢት መፈጸሚያ ሳትሆኑ የትንቢት አስፈጻሚ እንድትሆኑ ጌታ ይርዳችሁ። አዎ፣ ልውጣን በቃ ይሄ እኮ እኔና እናንተ እኮ እንደምናወራው ነው ያወራ ዳዊት። ዳዊት እኮ ብቻውን ነው ያወራ እኮ።
ወሳኝ ሰዓት ላይ ነው እኮ። ጓደኛ አማካሪ የለውም እኮ። የጦር አማካሪዎች አጠገቡ የሉም እኮ። እግዚአብሔር ብቻ። እስቲ ለእግዚአብሔር አጨብጭቡለት። ሃሌሉያ! እግዚአብሔር ብቻ። በቃ በሕይወታችሁ ይህ መሳል አለበት። ይህ ከእናንተ ጋር አጥንት ደማችሁ መሆን አለበት። እግዚአብሔርን ማጫወት፣ እግዚአብሔርን የልብ ጓደኛ ማድረግ፣ ከመንፈስ ቅዱስ ሀሳብ ጋር መስማማት። ስለዚህ በጣም የሚገርም ቃል ነው የምትሰሙት ሲል እግዚአብሔር ምን አለው? አሁን ውጣ አለው። በጣም ደስ ይለኛል። እሺ፣ ዳዊትም ወደ የትኛው ልሂድ አለ። አላቋረጠም። እግዚአብሔርን ማስጨረስ ልማዳችሁ ይሁን። አዎ። እግዚአብሔርን ካስጀመራችሁ እግዚአብሔርን አስጨርሱ። ሰው ጋር እንኳን ስትጫወቱ የማታስጨርሱ ከሆነ ሰው የልቡን መጥቶ ለእናንተ አይነግራችሁም። አታስጨርሱትማ። አንድ ወደዛ ትዞራላችሁ፣ ወደዚህ ትዞራላችሁ። Counsel ስታደርጉ በቃ ሰው አያርፍም። አያችሁ፣ እግዚአብሔርን ማስጨረስ በህይወታችን እንለማመድ። በቃ ብዙ ልማድ ይሆናል አይደለም እንዴ? ሰው ሲጋራ ሲጀምር በልማድ ነው እኮ professional የሚሆነው እየለመደ። ምን ነው እግዚአብሔርን መስማት ልማዳችን? ኧረ በኢየሱስ ስም ይሄ መንፈስ ይግባባችሁ። እግዚአብሔርን ማስጨረስ እንደ ልጅነታችሁ፣ በቃ እንደ ብላቴንነታችሁ እግዚአብሔርን ማስጨረስ አሁንም ይጠይቃል። እግዚአብሔርን ማስጨረስ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ምን አለ? እግዚአብሔርም ወደ ኬብሮን ብሎ መለሰለት። አሁን ወዴት ነው ዳዊትን እግዚአብሔር እያወጣ ያለው? ወደ ከፍታው ነው እየወሰደ ያለው። ይኸውላችሁ እግዚአብሔርን መስማት ስትጀምሩ ጉዟችሁ ወደ ከፍታ ነው። አዎ፣ ይሄን መንፈስ ተለማመዱ። ያለንበት ዘመን የመጨረሻ ዘመን ላይ ነን። ይነሳሉ ገና እሳት እሳት የበሉ የሚገርሙ፣ እኔ ትውልድ በጣም ይታየኛል። ኃይለኛ ትውልድ ይነሳል። እውነት ነው። ሕያው እግዚአብሔር ምስክሬ ነው። የእግዚአብሔርን ቃል ሕያው አድርገው የሚያንቀሳቅሱ፣ በቃ በአካል የሚያንቀሳቅሱ፣ ሮቦት ሲንቀሳቀስ ታዩ የለም? እንደ ሮቦት ቃሉን የሚያንቀሳቅሱ፣ ምድር የምትሰማቸው፣ ሰማያት የሚቀበላቸው፣ አለት የሚፍረከረክላቸው፣ ተራሮች የሚናጡላቸው ትውልድ ይነሳል። ኃይለኛ ትውልድ ይነሳል። Revival ኡ እዛ ላይ ነው የሚጀምረው። ኃይለኛ ትውልድ፣ ግንባሩ የቡላድ ድንጋይ የሆነ፣ በእውነት ቀንደኛ የሆነ፣ ተርብ የሆነ ትውልድ ይነሳል። የእግዚአብሔርን ቃል የሚያከብር፣ ለእግዚአብሔር ቃል ሽባ የሆነ፣ ለእግዚአብሔር ቃል የተሸነፈ፣ የቃሉ ፍቅር የያዘው፣ የዓለም ፍቅር ሳይሆን፣ የኤልዛቤል ፍቅር ሳይሆን የዓለም ነው የቃሉ ፍቅር የያዘው፣ በቃ ሳይሰማ የማይንቀሳቀስ ዋ ይነሳል። እንደዚህ አይነት ትውልድ አይምሰላችሁ። በጣም ኃይለኛ ትውልድ እግዚአብሔር እያዘጋጀ ነው። አዎ፣ እያዘጋጀ ነው። ሳኦል በዙፋን ላይ ሲኖር እኮ ዳዊት ይነሳል ብሎ አላሰበም። እግዚአብሔር እንደ እንጉዳይ ነው ያፈላበት ከስሩ። ዙፋኑ ላይ ተቀምጦ እያለ ፈንቅሎ ወጣ ልጁ። ከብት እረኛ። ኧረ ጉድ ነው ዘንድሮ። ላጥ ቀጥ ብላችሁ ከእግዚአብሔር ጋር ተስማሙ። ዛሬ ይኸውላችሁ፣ ያው እግዚአብሔር ምስክሬ ነው። ይሄ ዛሬ ነገርኳችሁን ማንም አይነግራችሁም። አዎ፣ እኔ እያየው ነኝ፣ ትውልድ እያየው ነኝ። ኃይለኛ ትውልድ ይነሳል። በእውነት ነው ምላችሁ፣ እንደ ንስር እየገሰገሰ፣ ወንጌልን እንደ ባንዲራ እያውለበለበ፣ ይሄ የተጣጣፈበትን ቡትቶ ድሪቶ እየላጠ እየጣለ፣ ጌታውን ብቻ እያከበረ፣ የትንሣኤውን ጉልበት እየገለጠ፣ የኢየሱስን አዳኝነት እንደ ሰደድ እሳት የሚባላ ትውልድ ይነሳል። ይችን ቀን ታስታውሱኛላችሁ ወይ እናንተው ትነሱና ጌታ ይገላግለኛል። ጌታ ይባረክ። አያችሁ፣ እግዚአብሔር ሁልጊዜ ከሚደማመጥ ራሳ አሁን እኔ elementary በሆነ ሀሳብ ነው የሚያደምጣችሁ። ከልጆቻችሁ መካከል እንኳን የሚያደምጣችሁ የሚመች ልጅ አለ። አዎ፣ በቃ የሚመች ልጅ አለ። ፊቱን ስታዩት ይመቻል፣ ፍቅሩ ይመቻል። አራቱም አምስቱም እንኳ አንድ አይነት ተናገሩት፣ ግን አለ የሚመች። Wow! ሃሌሉያ! በቃ እኔ ለኢየሱስ የምቀናለት ቅናት ይሄ ነው። በቃ የሚመቹ ልጆች፣ አዎ፣ የሚመቹ፣ ሸፋፋ ጠማማ ያልሆነ፣ አያችሁ። አዎ፣ ስለዚህ ስለሚያዳምጠው ወዴት እያስገሰገሰው ነው? ወደ ኬብሮን፣ ወደ ተባለለት ዓላማ፣ ወደ ታቀደለት። እና ስለዚህ ኬብሮን ብሎ መለሰለት። እግዚአብሔርም ወዴት ልሂድ አለው። ከዚህ በኋላ ወደ እረኝነት አይደለም የምትሄደው። ከዚህ በኋላ ወደ ውርደት አይደለም የምትሄደው። ከዚህ በኋላ ወደ ታች አይደለም የምትሄደው። ከዚህ በኋላ ወደ ከብት ጥበቃ ያንጎታ ላባጋና ማሼራ ላባዲያ ሶፓ ካራዲማሲያ። እግዚአብሔርን መስማት ስትጀምር ወደ ታች አትሄድም። እግዚአብሔርን መስማት ስትጀምር ወደ ወጣበት አትወርድም። እግዚአብሔርን መስማት ስትጀምር ወደ ከፍታው መገስገስ ትጀምራለህ። ወገኔ፣ ራስህን ስታገኝ በእግዚአብሔር ትገኛለህ። ያን ጊዜ እግዚአብሔር ወዴት ነው አለው። ወዳላሰበበት ዳዊት፣ ወዳላቀደበት፣ ሽሚያ ወደሌለበት፣ ውድድር በሌለበት፣ እኔ ልታይ፣ እኔ ልድመቅ፣ እኔ ልሰማ፣ እኔ ምናምን ሳይል ዛሬ የምትሄደው ኬብሮን ነው። ዋ! ስለዚህ ዳዊት ከሁለት ሚስቶቹ ከኢይዝራኤላዊቱ ከአኪናሆም የቀርሜሎሳም የናባል ሚስት ከነበረችው ከአቢጋይ ጋር ወደዚያ ወጣ ይላል። ቁጥር 3፣ እንዲሁም ዳዊት አብረውት የነበሩት ሰዎች ከነ ቤተሰቦቻቸው አመጣቸው። እነሱም በኬብሮን ከተሞች ተቀመጡ። በጣም ደስ የሚለኝ ነገር ይኸውላችሁ፣ በህይወታችሁ ካደላችሁ አይቀር ለተቀባ አድሉ። ስትወግኑ ለተቀባ ወግኑ። አምልጦ ያስመልጣችኋል። አዎ፣ በቃ አምልጦ ያስመልጣል። አሁን ይሄ እንዳለ ህዝብ ዳዊትን የተጠጋ ነው። ይኸውላችሁ ምርጫችሁን አስተካክሉ። እንደው አደራችሁን በጌታ church እንኳን ስትመርጡ ምርጫችሁን አስተካክላችሁ ምረጡ። አንድ ጊዜ ትዝ ይላችኋል እንዴ? የሰለሞን ልጅ ማን ነው? የሰለሞን ልጅ ለማን አደላ? ለማን አደላ? ለአባቱ ነው ያደላው ወይንስ ለተቀባው ነው ያደላው? ለማን ነው ያደላው? ለተቀባው ነው ያደላው። ይኸውላችሁ አሁን ይሄ ቤተሰብ በሙሉ ዳዊትን ተጠግቷልና እንዳለ ተለቃቅሞ ትዝ ይላችኋል። ሙሴ በትሩን አነሳና ባህሩን ከፈለ አይደል? ባህሩን ሲከፍል ማን አብሮ ተሻግሯል? ግያዝና ቤተሰቦቹ አብሮ ተሻግረዋል። አይደለም እንዴ? ከዛ ቀጥሎ ነው እኮ ኢያሪኮ የወደቀው። ከዛ ቀጥሎ ነው እንደዛ እንደዛ የቀጠለው እና አብሮ ተሻግሯል። ግን ቀጥታ ኢያሪኮ ጋር ሲደርሱ ሙሴ አንድ ትእዛዝ ሰጠ። ማን ነው? ኢያሱ አንድ ትእዛዝ ሰጠ። ከኢያሪኮ በስተጀርባ ወርቅና ብር አለ። ትዝ ይላችኋል? ኢያሱ 4 ላይ ነው 7 ላይ፣ ከኢያሪኮ ጀርባ ብርና ወርቅ አለ። ግን ልክ ኢያሪኮ በወደቀ ጊዜ ብርና ወርቁን እናንተ አታነሱም፣ የሚገባው ወደ እግዚአብሔር ቤት ነው አለ ሲል ከዛ ሲያየው ኢያሪኮን እንደተሻገሩ ግያዝ ነው አይደለም? ሲያየው ብሩ፣ ወርቁ፣ ካባው ዘጭ ብሏል። አረረረረረ ይሄ አለ እንደ ዘንድሮ ጴንጤ ራሱን ጥቅስ ጻፈና ይሄንማ እግዚአብሔር አሳልፎ የሰጠንን ምን ማለት ፈልጎ ነው ኢያሱ? ስለዚህ አለና አካን ካባውን እና ወርቁን ምን አደረገ? ሰርቆ ደብቆ ኢያሱ አትንኩ ያለውን ወደ ቤት ይዞ ገባ አይደል? ትዝ ይላችኋል። አሁን አንድ ነገር አስቡ። አሁን ህዝቡ ጉዞ ላይ ነው፣ ጦርነት ላይ ነው። ካባ የሚለበሰው መቼ ነው? ሰርግ ላይ ነው ወይ የሆነ ነገር ሞቅ ደመቅ ያለ ነገር ላይ ነው እንጂ ጦር ሜዳ ካባ አይለበስም። ከመስገብገቡ የተነሳ ጊዜውና ቦታ ያልሆነ ንብረት ሰረቀ። በጣም የሚገርም ነው እኮ ይሄ። ራሱን ያላገኘ ሰው ዝም ብሎ ነው እኮ የተከተለው። ከዛስ በኋላ ኢያሱ ጦሩ እየተመታ ሲመጣ፣ እየተሸነፈ ሲመጣ፣ ወደ 400,000 ምናምን ህዝብ አልቆበታል ሲል በኋላ ኢያሱ በእግዚአብሔር ፊት ወደቀና ምንድን ነው ጌታ ሆይ ጉድ ከየት መጣብን ሲል እርም አለ አለ እግዚአብሔር። እርም አለ አለ። እርሙ እያከታተሉ እያከታተሉ እጣ ሲጥሉ እጣው ማን ላይ ወደቀ? አካን ላይ ወደቀ። ስለዚህ ምን አለ ኢያሱ? ዞር አለን። አንተ ይሄን ሁሉ ጦር ያስመታ አንተ ነህ፣ አንተንም ቤተሰቦችህንም ምን ሁኑ ይች ምድር ተከፍታ ትዋጣችኋለህ። እዛ ላይ በቃ የሱ አገልግሎት። ጌታ ከዚህ ይጠብቀን። አዎ፣ ቀኑን ያልጠበቀ ነገር ላይ መንሰፍሰፍ። አያችሁ፣ በህይወታችን ላይ ራሳችንን ስናገኝ ምን እንደምናገለግል፣ እግዚአብሔር እንዴት እንደምንሰማ። ዳዊት ምን አደረገ? ከእርሱ ጋር ያሉትን በሙሉ ይዞ ወደ ኬብሮን ወጣ ይላል።
በጣም የሚገርም ነገር። አሁን ደግሞ ቀጥሉና ልንገራችሁ። እንዲሁም ዳዊት አብረውት የነበሩት ሰዎች ከነ ቤተሰቦቻቸው አመጣቸው፣ እነርሱም በኬብሮን ከተሞች ተቀመጡ ይልና 4 ቁጥር ላይ ይሁዳም ሰዎቹን ወደ ኬብሮን መጡ፣ በዚያውም ዳዊትን ቀብተው በይሁዳ ቤት ላይ ምን አረጉት? አነገሱት። ወዴት ልውጣ? ከእግዚአብሔር ጋር ስንጠያየቅ መንገዳችን ወዴት ይሆናል? ወደ ኬብሮን። ክብር ለእግዚአብሔር ይሁን። ይኸውላችሁ ራሱን ያገኘ ሰው፣ በቃሉ የተገኘ ሰው፣ ታማኝ የሆነ ሰው፣ አካሄዱን ከእግዚአብሔር ጋር ያገኘ ሰው ወደ ሸለቆ መንገድ የለውም። ክብር ለእግዚአብሔር ይሁን። ወደ ሸለቆ መንገድ የለውም። ምክንያቱም በተፈለገበት ጊዜ ተገኝቷል። በተጠራበት ጊዜ ተገኝቷል። እግዚአብሔር ለፈለገው ነገር አብቅቶታል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደገና ደግሞ ሄዳችሁ አብርሃምን ብታዩት እግዚአብሔር ምን አለው? ጠራው አይደለም? የአብርሃምን ፍጻሜ ተከታትላችሁ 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 ስትሄዱ የአብርሃምን ፍጻሜ፣ ምክንያቱም ማን ጠርቶት ነው ሄደው? እግዚአብሔር ጠርቶት ነው ሄደው። 22 ላይ ስታዩት፣ ዘፍጥረት 22 ላይ አብርሃምን ስታዩት በጣም የሚገርም ነገር አለ። 22 ላይ፣ ክብር ለኢየሱስ ይሁን። 22 ላይ ስታዩት መጀመሪያው ምዕራፍ ሁሉ ታውቃላችሁ። ሰምቶ ተከትሎ አይቶ የእግዚአብሔርን ክብር የእግዚአብሔርን ክንድ በሙሉ ተደማምጦ ራሱን አግኝቶ፣ ሰው ራሱን እስካላገኘ ድረስ እግዚአብሔርን መከተል አይችልም። አያችሁ፣ 22 ምዕራፍ ላይ ሲደርስ አሁን እዚህ 22 ላይ ምን ሊያደርግ ሲሄድ ታገኙታላችሁ? ልጁን ሲሰዋ። ሰው ለእግዚአብሔር ከተገኘ ምን ችግር አለበት? ለሚሰዋው ነገር ግራ አይጋባም እኮ። አያችሁ፣ ለምንሰዋው ነገር ግራ መጋባታችን ያለመገኘታችን ችግር ነው። ከተገኘን የኛ የማን ነው? የእግዚአብሔር ነው። እኛ የማን ነን? የእግዚአብሔር ነው። ግን አንድ ነገር አደረገ፣ ለእግዚአብሔር ተገኝቷልና። 22 ላይ ስትሄዱ አብርሃም ልጁን ሊሰዋ ወጣ። ከዛ በኋላ ቁጥር 3 ላይ ያለውን በማግስቱ ጠዋት አብርሃም ማልዶ ተነሳ ይላል። አህያውን ጭኖ ሁለት አገልጋዮቹን ልጁን ይስሐቅን ይዞ ለመስዋዕት የሚበቃውን እንጨት ከቆረጠ በኋላ እግዚአብሔር ኤሎሂም ወደ መለከተው ቦታ በመሄድ ጉዞ ጀመረ። አቤት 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 አቤት! የተገኘ ሰው አሁን ልቡ ያውቃል እኮ፣ ውስጡ ያውቃል። ስለተገኘ አቅርብ ያለው ነገር ለሱ ከባድ አይደለም። ይኸውላችሁ በጣም የሚከብደን ነገር ለጠራን ጌታ አለመገኘት ነው። ከተገኘን ችግር የለም። በቃ የአብርሃም ቁልፍ ይሄ ነው። አብርሃም ለማ ተገኝቷል? ለእግዚአብሔር ተገኝቷል። አያችሁ፣ አሁን ከዛ ጉዞ ሲጀምሩ አሁን ልነግራችሁ የምፈልገው ቁጥር 4 ላይ በሶስተኛው ቀን አብርሃም ቀና ብሎ ቦታውን ከሩቅ ተመለከተ ይላል። ይኸውላችሁ አሁን ከእግዚአብሔር ጋር መሄድ ስትጀምሩ ጉዞ እየሄደ አብርሽ ቀና ብሎ ሲያይ ይገርማል። የመስዋዕቱ ቦታውና አብርሃም ተገናኙ። ይሁንልን። ከቦታው ጋር ተገናኘ። አሁን ቦታውን ካገኘ አብረው መገኘት የማይገባቸውን ነገር ማወቅ እንችላለን። ቦታው ላይ ስንገኝ፣ ቦታውን ስናገኝ። ስለዚህ አብርሃም ቀና ብሎ ሲያይ ቦታውን አገኘው። በህይወታችን ላይ ብዙ ወልካፋ አካሄዶች የምንሄደው ቦታን ያለማግኘት ነው። አያችሁ፣ ቦታን ስናጣ አድራሻ እናጣለን። አሁን ቦታውን ሲያገኝ ምን አደረገ? ቦታ ሲያገኝ መወሰን የሚገባው ነገር ነበረ። ተመለከተና ቁጥር 5 ላይ አገልጋዮቹንም እናንተ አህያውን ይዛችሁ እዚህ ቆዩን። አሁን መለየት፣ ቦታ ካየን በኋላ መለየት የሚገባን ነገር አለ። መላቀቅ የሚገባን ነገር አለ። አያችሁ፣ አሁን አንድ ውሳኔ ውስጥ ገባ አብርሃም። በቃ አይኑ የተከፈተለት ሰው ነዋ። አያችሁ፣ እናንተ አለ አህያ ይዛችሁ እዚህ ቆዩን፣ እኔና ልጄ ግን ወደዚያ ሄደን ለእግዚአብሔር ሰግደን እንመለሳለን። ትንቢታዊ አነጋገር ነው።
መገለጥ ነው። እናንተ እዚህ ቆዩ፣ ምክንያቱም ከኛ ጋራ ወደ እግዚአብሔር ሀሳብ መድረስ አትችሉም። አሁን አንድ ነገር አስቡ። አህያ የነዳ አሽከር፣ እንጨት የተሸከመ ሌላ ሎሌ አሉ። ልክ አብርሃም እዛ መሰዊያ ቦታ ደርሶ እንጨቱን እየደረደረ ሳለ ቆሞ አያዩም። ምን ሊያደርጉ ይገባሉ ማለት ነው? እንጨት ሊደረድሩ ይገባሉ። እንጨት ሲደረድሩ ደግሞ የሚጠይቁት ጥያቄ አለ። ጌታችን ሆይ፣ የት አለ በጉ፣ የት አለ የሚሰዋው ሊሉ ይችላሉ። አሁን ያንንም አልፎ አብርሃም ደግሞ የልጁን እጅና እግር ቢያስር ሽማግሌው አበደ ብለው እንደገና ደግሞ እነሱ እሱኑ ሊያስሩት ይችላሉ። አያችሁ፣ በጣም የሚገርም እኮ ነው። አያችሁ፣ ምን ነካው ይሄ ልጅ? በስንት ፈተና በ24 ዓመት ጸሎት እንደወጣ ያውቃሉ። እንደገና ደግሞ እናቱም ሳስመው ነው ከቤት የወጣው። ስለዚህ ሰውየው ትንሽ ነካ አድርጎታል። የ100 ዓመት ሰውዬ ነው፣ ጃጅቷል፣ አርጅቷል ብለው ሊከለክሉት ይችላሉ። ይኸውላችሁ ወደ እግዚአብሔር ነገር ስንሄድ ቦታ ስናይ የምንላቀቀው ነገር እናያለን። አዎ፣ የምንላቀቀው ነገር እናያለን። አያችሁ፣ እነዚህ የተከተሉን አህዮች ወደ ስብከታችን መጥተው፣ ወደ ዝማሪያችን መጥተው፣ ወደ ትዳራችን መጥተው ቀንድ አውጥተው ቤት ውስጥ እየበጠበጡን ነው። አያችሁ፣ አዎ እየበጠበጡን ነው። ስለዚህ አብርሃም ምን አደረገ? የእግዚአብሔርን ሀሳብ ለማከናወን ራሱን ያገኘ ሰው ነው። ራሱን እኮ ያላገኘበት ዘመን ነበረ። ትዝ ይላችኋል እንዴ? ሚስቱን እኮ ለንጉሱ ሰጥቷል እኮ። አሁን ራሱን አላገኘም። አብርሽ ወዬ ፈራና ሰጣት። አዎ እንደ የገላገለው የገላግልሽ እንጂ እኔ ዛሬ ነፍሴን ማስመለጥ አለብኝ አለ። አያችሁ፣ እሷ ግን መቼም ሳራ የበረከት ሚስት ናት። ሀብቱን ሁሉ ይዛለት መጣች ከነካሳ። መቼም እግዚአብሔር ታሪክ ይገለብጣል። አያችሁ፣ ይሄ ጋ ግን ወሳኝ ነገር ነበረ። አያችሁ፣ ወሳኝ ነገር ነበረ። በህይወታችን ውስጥ እግዚአብሔር ሁልጊዜ የምንወስንበትን ነገር ያስቀምጣል። አዎ፣ ራሳችሁን ስታገኙ መጀመሪያ የውሳኔ ሰው ነው የምትሆኑት። አዎ፣ የውሳኔ ሰው ደግሞ ለእግዚአብሔር ስራ ይመቻል። አጥኑት Bible ኡን። ያልወሰኑ ሰዎች ከእግዚአብሔር ጋር ሰርተው አያውቁም። ነህምያ ምን አደረገ? ሌላ እኮ ጠየቀ፣ ለመነ፣ ምናምን አለ። መጀመሪያ ጊዜ ምን አደረገ? ወሰነ። ይኸውላችሁ በህይወታችሁ የእግዚአብሔርን እጅ ከፈለጋችሁ የውሳኔ ሰው መሆን አለባችሁ። በቃ ደመናም የለም ነፋስም የለም፣ ግን ምን ማለት አለብኝ? መወሰን አለብኝ። ምክንያቱም እግዚአብሔር በውሳኔ ላይ ነው ቆሞ ከአንተ ጋር የሚነጋገረው። ዳንኤልንም ካያችሁት እንደው እኔ ቀላል አድርጎ በቃ ኮመዲ መስሎታል። አንበሳ መንጋጋ መጣል። በቃ ቀላል አድርጎ ንጉሳዊ ምንም ችግር የለም አለው። ምንም ችግር የለም፣ እሳቱም ሰባት እጥፍ ይንደድ፣ እንደው ምንም ችግር የለም። አያችሁ፣ የወሰነ ሰው በባህሪው ጨካኝ ነው። ምክንያቱም የወሰነበት ዓላማ ይታየዋል እንጂ ላልወሰነበት ነገር ራሱን አይሰጥም። አያችሁ፣ ራስን ማግኘት የውሳኔ ሰው ያደርጋችኋል። እግዚአብሔር በዘመናት መካከል የእግዚአብሔርን ቃል አጥኑት። ሙሴ ወሰነ ከፈርዖን ቤት ለመውጣት፣ በቃ ወሰነ። የሚያስወስን እድሜ የለውም። የሚያስወስን በጀት የለውም። የሚያስወስን ዘመድ የለውም። የሚገባበት ምንም የለውም። ግን አንድ ነገር አየና ወሰነ። ጌታ ስሙ ለዘላለም ይባረክ። እግዚአብሔር በባህሪው የሚገለጠው ለወሰኑ ሰዎች ነው። አዎ፣ በህይወታችሁ ላይ ለምታደርጉት ነገር ራሳችሁን ስታገኙ መጀመሪያ የውሳኔ ሰው ነው የምትሆኑት። ለራሳችሁ ታማኝ ነው የምትሆኑት። አያችሁ፣ አብርሃም ታማኝ ሰው። በጣም ደስ የሚል በረከት አለ። የአብርሃም በረከት ማነብ፣ ስለ አብርሃም በረከት ብዙ ትማራላችሁ። እና ምን አለው? በጣም በጣም የሚገርመኝ ቁጥር 12 ላይ ሄዳችሁ፣ እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታድርስበት፣ እነሆ እግዚአብሔርን ኤሎሂም እንደምትፈራ ተረድቻለሁ። ልጅህም ያውም አንዱን ልጅህን ለእኔ ለመስጠት አልሳሳህምና አለው። ይሄ እግዚአብሔር ነው የሚናገረው። ሩቅ አትሂዱ። ይሄ እግዚአብሔር ነው የሚናገረው። ይሄንን ያችሁ አንዳንዴ እግዚአብሔር ተናገረ የምንል ነገር ከሆነ ተራራ ከሆነ ነገር ላይ አይደለም፣ ለእናንተም ይነግራችኋል እግዚአብሔር። እግዚአብሔር እኔ የቅርብ አምላክ እንጂ በቃ ይናገራችኋል። አሁን ትንቢት ሌላ ተናጋሪ አይደለም። አያችሁ፣ ውሳኔ ከእግዚአብሔር ጋር እንድትነጋገሩ ያደርጋችኋል። አያችሁ፣ ሁልጊዜ መጽሐፍ ቅዱሱ ስታዩ ከውሳኔ ሰዎች ጋር ነው እግዚአብሔር ሲያወራ የምትሰሙት። ከማይወስኑ ሰዎች ጋር እግዚአብሔር አያወራምም፣ አይነጋገርም፣ አይደራደርም፣ ስራም አይጀምርም። እና ስለዚህ እግዚአብሔር ምን አለው እዚህ ላይ መጥቶ? በጣም ደስ የሚለኝ አብርሃም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶች የተጠላለፈ አንድ አውራ በግ በስተኋላው አየ ይላል። አሁን የማይታይ ነገር አየ። አያችሁ፣ ውሳኔያችሁ የማይታይ ነገር እንድታዩ ያደርጋችኋል። አዎ፣ ክብር ለእግዚአብሔር ይሁን። የማታዩትን ነገር የምታዩት ከውሳኔያችሁ በኋላ ነው። ከዛ በኋላ በጣም የምወደውን ቃል አልፌ ላንብብላችሁ። ቁጥር 17 ላይ በእርግጥ አለ እግዚአብሔር፣ ማህተም መታለት። አዎ፣ በእርግጥ ምን አደርግሃለሁ? ባርክሃለሁ። ይሄ ማህተም ነው። በቃ በእርግጥ አለ። እስከዚህ ምዕራፍ እስክትደርሱ እንዲህ አይነት ቋንቋ እግዚአብሔር ለማንም ተናግሮ አያውቅም። ከዘፍጥረት እስከ ራእይ ስታነቡት በእርግጥ እባርክሃለሁ። ሌላስ? አሁን ይኸውላችሁ ይሄ የአብርሃም ውሳኔ ወደ ሌላ ትውልድ አለፈ። ውድም የተነጋገርነው እነዚህ ወሳኝ ሰዎች ለትውልድ ያልፋሉ። በቃ ለትውልድ ይሻገራሉ። ተሻጋሪ ነገር ከውስጣቸው ይወጣል። እና እግዚአብሔር እዚህ ላይ ሲነግረው ምን አለ? ዘርህን። አሁን የአብርሃም አገልግሎት ወዴት አለፈ? ወደ ዘሩ አለፈ። አያችሁ፣ እግዚአብሔር አምላክ ማስተዋል ይስጠን። ለዘር የሚያልፍ ነገር በቃ የዘመን ሰው ሆነን ስንነሳ ለትውልድ ተሻጋሪ አገልግሎት እናገለግል። ይሄ ድንበር ዘለል አገልግሎት እናገለግላለን። ድንበር ጥሶ የሚገባ አገልግሎት፣ አይሞከርም የተባለ ምድር ላይ ጥሰን የምንገባበት promise ነዋ። ከእግዚአብሔር አንደበት ቃል እናስወጣለን። ዛሬ ነቢይ ቃል አውጣልኝ እንላለን። ቆንጆ ነው የተቀቡ ካወጡልን፣ ማን እንደቀባቸው አናውቅም እንጂ። እና ይሄ አያችሁ ዘመን ተሻጋሪ ዘርህን እንደ ሰማይ ታውቁታላችሁ ይሄንን ቃል። አሁን የአብርሃም በረከት ከምድር ጋር የተጣበቀ አይደለም፣ ከሰማይ ጋር የሄደ ነው። አያችሁ፣ ከሰማይ ጋር የሄደ። ራስን ማግኘት ከምድር አላቆ ከሰማይ ጋር ህብረት ያስፈጥረናል። ራስን ማግኘት፣ ራሳችሁን አግኙ። በህይወታችሁ በጸሎታችሁ ራሳችሁን አግኙ። የሞቀ አዳማቂ አትሁኑ፣ ወይንም የነደደ እሳት አትሙቁ። በህይወታችሁ ላይ ራሳችሁ የምታነዱት እሳት ይኑር። አዎ፣ ራሳችሁ የምታቀጣጥሉት የራሳችሁ መረዳት፣ ይሄ በራስ መተማመን፣ በቃ በራስ መተማመን፣ ይሄ ለምትሰሩትም ስራ ይሁን በምድር ላይ የምትሰሩትም በሰማይ የምትሰሩት በራስ መተማመን። ስለዚህ እግዚአብሔር አሻጋሪ ቃል አስወጣ ከእግዚአብሔር አንደበት። አያችሁ፣ ዘርህን እንዴት አድርጌው እንደ ሰማይ ከዋክብት። ሰማይ ከዋክብት ማን ነው ተኩሶ የሚጨርሰው? ማን ነው የሚያወርደው ሰማይን? አያችሁ፣ የማይወርድ፣ በክፉዎች የማይወርድ፣ በተቃዋሚዎች የማይወርድ፣ በጠንቋዮች፣ በደፍተራዎች፣ በመተተኞች፣ እነዚህ የብዙን ሰው በረከት ካስወረዱ ያንተን ግን ማውረድ አይችሉም። አዎ፣ ምክንያቱም በእግዚአብሔር ማህተም አሰርተኸዋል። የሰማይን ከዋክብት። እግዚአብሔር እንደዚህ አይነት መንፈስ ውስጥ ያስገባል። አዎ፣ ይሄ ምድር ካለ አጋንንት ጋር መታገል አቁመን እንኳን ኃይላትና ስልጣናት ገዢዎች ጋር የሚያታግል ጉልበት፣ እነሱን የሚጥል፣ ሉሲፈርን የሚጥል። አያችሁ፣ ለምንድን ነው ራሳችን ስናገኝ ጠላት በዚህ አደባባይ እኛን አያገኘንም። ምክንያቱም የአድራሻ ለውጥ አድርገናል። እነሱ ሰፈር የለንም፣ እነሱ ሰፈር የለንም። የሰፈር ለውጥ ሆኗል። እና እንደዚህ ይለዋል፣ ዘሮችህ አለው። በጣም የፈለግኩት ቃል ይሄ ነው። ዘሮች የጠላቶቻችሁን ደጆች ይወርሳሉ። አንተ አይደለም፣ ዘሮችህ። አንተ አልፈህ የማያልፍ ታሪክ ትሰራለህ። አንተ ሞተህ የማይሞት ታሪክ ትሰራለህ። አንተ ሄደህ የማይሄድ ታሪክ ትሰራለህ። አዎ። ስለዚህ ነው የዘመኑ ሰው መሆን፣ የዘመኑ ሰው መሆን። በጣም የታሪክ ምሁራን እነሱ አልፈዋል። ታሪክ ግን ይወድሳቸዋል። ብዙ ሰዎች እነሱን ለመምሰል ይዘጋጃሉ። ብዙ ሰዎች ራሳቸውን ያዘጋጃሉ። የእነሱን መጽሐፍ ያነባሉ። በቃ ይመራመራሉ። በቃ አእምሯቸውን ያሰራሉ። እኔና እናንተ እኮ አንድ አእምሮ አይደለም ያለን፣ ሁለት አእምሮ ነው ያለን። አንድ መንፈሳዊ አእምሮ አለን፣ ሁለት ስጋዊ አእምሮ አለን። በዚህ ብንሰራ ከሁሉም እንበልጣለን። አዎ። ስለዚህ በህይወታችሁ ላይ ራሳችሁን ፈልጋችሁ አግኙ። አዎ። አበሻ የሞቀው ቦታ ላይ መሞት ይፈልጋል። እንደዚህ አይደለም። ጌታ ይባረክ ለዘላለም። እልፍ በህይወታችን ማለት የጠላቶቻችንን ሰፈር መደረማመስ፣ አዎ፣ በግሬደር ማረስ፣ በቃ መታሰቢያ ዝክር እንዳይኖራቸው ማድረግ፣ በእኛ ላይ የተዘረጋ እጃቸው እንዲታጠፍ ማድረግ፣ በእኛ ላይ ያላቸው ኢላማ ባዶ እንዲሆን ማድረግ፣ በነፍሳችን፣ በመንፈሳችን፣ በስጋችን ስንጸልይ ጥሰን መግባት፣ ጠላት መንደር መግባት፣ ጠላት ሰፈር መግባት ደስ አይልም? የዳዊት ውጊያ፣ የዳዊት ውጊያ ጠላት ሰፈር ገብቶ ከጎኑ ላይ ከዚህ ላይ አንስቶ መልሶ አንገቱን ቆርጦ ጭንቅላቱን ሰይፉ ላይ ሰክቶ ወንድ፣ ጌታ ይባረክ። እንዲህ አይነት መንፈሳዊ ነገር በህይወታችን ሊገባ ያስፈልጋል። አያችሁ፣ ምክንያቱም እግዚአብሔር በህይወታችን መታሰቢያ ይሰራል። እኛ አልፈን የማያልፍ ነገር ይሰራል በእኛ ላይ። ራሳችንን እናግኝ ቅዱሳን። ያን ጊዜ የጸሎት ርዕሳችን እንኳን ቅርጽ ያለው ነው። አሁን እኮ የምንጸልየው ቅርጽ አልባ ጸሎት ነው። በዚህ ጋር ውደቅ፣ በሰሜን ውደቅ፣ በምዕራብ ውደቅ፣ የት ጋር ይሄ ሁሉ ባዶ ነው። ውደቅ ያላችሁበት የለም እሱ። አያችሁ፣ ራሳችንን ስናገኝ ጸሎታችን ራሱ ቅርጽ አልባ ጸሎት አንጸልይም። ይሄ ቅርጽ አልባ የሆነ ጸሎት ወይንም ደግሞ እንደዚህ እንደዚህ ልናደርግ ትንሽ የሚቀረው ጸሎት አንጸልይም። አዎ፣ በደንብ አድርገን መጸለይ እንችላለን። አያችሁ፣ ምክንያቱም ራሳችንን አግኝተናላ። ራሳችንን ካገኘን የጠላቶቻችንን አድራሻ እናገኛለን። የት ጋር እንደዘጉብህ፣ የት ጋር እንደቆለፉብህ፣ የት ጋር እንደቀረቀሩብህ፣ የብረት መዝጊያው የት ጋር እንዳለ። አዎ፣ መጨረሻ ለሞቱ እኮ ነው ሳምሶን እኮ መቃን የነቀለው። እኛ ሞታችን ላይ መቃን አንነቅልም። በህይወት እያለን ግን መቃን ነቅለን ትውልድ እናሻግራለን። ጌታ ይባረክ። ራስን ስታገኝ ከማን ጋር እንኳን እንደምትፋለም ታውቃለህ። የትኛውን መንፈስ እንደምትወጋ፣ የትኛውን መንፈስ እንደምትጥል፣ የትኛው መንፈስ እንደሚገዳደር። የእናት ነው የአባት፣ የአክስት ነው የአጎት ነው ጎትተህ ከኢትዮጵያ የመጣኸው ነው የሚጠላልፍህ። አያችሁ፣ ራሳችንን ማግኘት ስንጸልይ እንኳን እንረካለን። ምክንያቱም ሲወድቅ እናየዋለና። ወደቀ ማለት ነገ አዲስ ምዕራፍ ተከፈተልህ ማለት እኮ ነው። አዎ፣ ስለዚህ ራሳችንን ማግኘት፣ ጌታ ለዘላለም ይባረክ። እንጸልያለን በዚህ መንፈስ። ሃሌሉያ። በዘርህ የሚቀጥል ነገር ይመጣል። አዎ፣ ራስን ስታገኝ ዳዊት በዘሩ የሚቀጥል ነገር አገኘ። ሃሌሉያ። አጭር ጸሎት እንጸልያለን፣ ግን ተግተን እንጸልያለን። ተነስተን ቆመን ሃሌሉያ። እስቲ መጀመሪያ ራሴን ስጠኝ በሉት ዛሬ ጌታ። ራሴን ላግኘው። የት ጋ ነው አድራሻዬ? አድራሻዬ ራሴን ላግኘው። ግዴላችሁ ሞኝ ጴንጤ ሁኑና ጸልዩ ዛሬ። ራስን አግኝ ብሎሃል ጌታ። የዘመን ሰው ለመሆን ዘመን እንዳይቀልድብህ፣ በመብላት በመጠጣት ብቻ ያልተጠራህን አንተ ትውልድ ይጠብቅሃል። ገና ትውልድ ይጠብቅሃል። በጌታ በኢየሱስ ስም ከተራ ነገር፣ ከወረደ ነገር መውጣት፣ ካልባሌ ነገር መውጣት፣ ከማይረባ ነገር መውጣት። ጎረቤት የሚመኘውን ነገር አንተ አትመኝ። ያለፈ ነገር እስቲ ያለፈ ያለፈ ነገር፣ ሃሌሉያ። እስኪ በልሳኖቻችሁ ጸልዩ። ያለፈ ነገር። ዣካላ ባባ ጋራ ዳላ ማስያ ወራዳላ ማካራ ዳላ ባዲ ዳራባስያ። ባለፈ ነገር ጸልዩ እስቲ፣ ባለፈ ነገር። ሃሌሉያ። ራስን ማግኘት፣ ራስን ማግኘት ለመጀመር ይመቻል። ራስን ማግኘት ለመቀጠል ይመቻል። ራስን ማግኘት ለምትሰራውን ነገር ይመቻል። ራስን ማግኘት በጌታ በኢየሱስ ክርስቶስ ስም። ሬማ ካንዳስ። ራሳችንን እንዳናገኝ የጋረዱብን መናፍስቶች ዛሬ ስራቸው ይነቀል፣ ስራቸው ይነቀል። ራሳችንን ለራሳችን አሻንጉሊት አድርገው የሚሰጡን በጌታ በኢየሱስ ስም፣ ራሳችንን ለራሳችን ጊዜያዊ ሰው አድርጎ የሚሰጠን፣ ዓላማ ቢስ የሚያደርገን፣ እቅድ የሌለው የሚያደርገን፣ ትውልድን በባሻገር እንዳናይ የሚያደርገን፣ እነሆ በልተን ጠጥተን ለማለፍ ብቻ የሚያደርገን መንፈስ በኢየሱስ ክርስቶስ ስም ዛሬ ስር መሰረቱ የተመታ ይሁን። ራሴን ራሴን ላግኝ በሉ፣ ግድ የለም፣ አጭር ጊዜ። ዛሬ እግዚአብሔር አምላክ አዲስ ነገር ይሰራል። ራስን ማግኘት ማትረፊያ ነው። ሃሌሉያ። ራስን ማግኘት በራስ ራእይ ላይ ያስቆማል። ራስን ማግኘት በራስ እቅድ ላይ ከእግዚአብሔር ጋር ያስማማል። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስም ሬባ ጋንዳላ ባጋ ራዳ ላማ ካንዳራ የአጋንንትን ማሳ እንኳን ለማቃጠል ብቅ ጥልቅ የሚል በሕይወትሽ ላይ ራስን ማግኘት፣ ራስን ማግኘት፣ ራሴን ላግኝ በሉ እስቲ። ራሳችሁን ስታገኙ የራሳችሁን ስራ ታገኛላችሁ። የራሳችሁን ራእይ ታገኛላችሁ። በጌታ በኢየሱስ ክርስቶስ ስም ክፍት ስለሆነ ብቻ አትገቡበትም። ዝግ ስለሆነም ብቻ አትመለሱም። የራሳችሁ ነገር፣ እግዚአብሔር ተዋጊ ነው፣ ስሙም የሰራዊት ጌታ ነው። ተዋግቶ ይሰጣችኋል። በጌታ በኢየሱስ ክርስቶስ ስም። ኤማ ክሬዴ ላባ ባጋ ራዳ ላባ ጋና ማስያ። የሚያዝል፣ የሚያደክም፣ የሚያሰለች፣ የሚያታክት፣ ተስፋ የሚያስቆርጥ፣ ራሱን ያላገኘ ሰው ሁልጊዜ ተስፋ ቆራጭ ነው። ተስፋ ይቆርጣል። ራሱን ያላገኘ ሰው ጉልበቱ ይደክማል፣ ይታክታል። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ የክፉዎች በር ይዘጋ፣ የአመፀኞች በር ይዘጋ። ራሳችንን እንዳናገኝ የሚያደርጉ ዛሬ ግራ ይግባቸው። በጌታ በኢየሱስ ክርስቶስ ስምና ስልጣን ነገራችንን ምድረ በዳ የሚያደርጉ አድራሻቸው የተመታ ይሁን። በኢየሱስ ክርስቶስ ስም አድራሻቸው ይመታ። በእኛ ላይ የጣሉት መጋረጃ የተቀደደ ይሁን። በጌታ በኢየሱስ ስም የጠላት መጋረጃ ይቀደድ። የጠላት አድራሻ ዛሬ ይገኝ። በኢየሱስ ስም የጠላትን አድራሻ ዛሬ አግኘው። በኢየሱስ ስም የጠላት አድራሻ ይገኝ ዛሬ። በጌታ በኢየሱስ ክርስቶስ ስምና ስልጣን ስር መሰረቱ የተነቃቀለ ይሁን። ዘመንህን የሚበላ፣ እድሜህን የሚበላ በጌታ በኢየሱስ ስም ዛሬ ዝክሩ ይገልበጥ፣ ዝክሩ ይገልበጥ። እድሜሽን የበላ ዝክሩ ይገልበጥ። እድሜህን የበላ፣ አይምሮህን የበላ፣ መንገድህን የበላ፣ ያዛለህ፣ ያደከመህ በጌታ በኢየሱስ ክርስቶስ ስም ሰናክሬ ይውደቅ ዛሬ። በኢየሱስ ክርስቶስ ስም የወደቀ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። እስቲ የራሳችሁን ተግሳጽ እስቲ አንዴ እየገሰጻችሁ ጸልዩ። በጌታ በኢየሱስ ስም አስለቅቁት። እስቲ አስለቅቁት። መሰዊያችሁን አስለቅቁ። የእናንተነታችሁን፣ ራእያችሁን፣ ህልማችሁን አስለቅቁ። እደርሳለሁ ብላችሁ ዓመታት ያስቆጠረ፣ ዘመናት ያስቆጠረ፣ ያደከመ፣ ያሰለቸ፣ በጌታ በኢየሱስ ስም የታሰራችሁበት ስውር ማሰሪያ፣ ስውር ማነቆ፣ ስውር እያየው ስለሆነ ነው የምነግራችሁ። ስውር ገመድ፣ ስውር ማሰሪያ በጌታ በኢየሱስ ስም እልፍ እንዳትሉ፣ መድረስ በሚገባችሁ ነገር ላይ እስከዚህ ሰዓት እንዳትደርሱ ያደረገ ትግሉን ያካረረ መንፈስ፣ ትግሉን ያካረረ፣ ውጊያውን ያካረረ የኤልዛቤል መንፈስ፣ የአመፅ መንፈስ በጌታ በኢየሱስ ስም ዛሬ መድረስ በሚገባ ነገር ላይ፣ መድረስ በሚገባ፣ ማግኘት በሚገባ ነገር ላይ እንዳታገኝ ራስህን ካንተ አስጠፍቶ ያንተን በረከት ያስጠፋ ክፉ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ስሩ ይነቀል ዛሬ። ስርህ ይነቀል በለው። ከህይወቴ ስርህ ይነቀል በለው። ከህይወቴ ስርህ ይነቀል በለው። በኢየሱስ ስም ያለ ዓላማ እንድትኖር ያደረገ፣ ዓላማህን ያዛባ፣ ዓላማህን ያናጋብህ፣ ዓላማህን ያናጋብህ በጌታ በኢየሱስ ስም አያለሁኝ። ዓላማ ያናጋ መንፈስ በጌታ በኢየሱስ ስም ያቀድሽው እቅድ ላይ እንዳትደርሺ ያደረገ ሽባ መንፈስ፣ ሽባ ያደረገ፣ ህይወትሽን ሽባ ያደረገ፣ መንፈሳዊ ነገርሽን ሽባ ያደረገ፣ ጸሎትሽን ሽባ ያደረገ መንፈስ በጌታ በኢየሱስ ስም ዛሬ እንፋታለን፣ እንክደዋለን። በጌታ በኢየሱስ ስም ራሴን እንዳላገኝ ያደረክ፣ የራሴን ቦታ እንዳላገኝ ያደረክ፣ በሌላው ቦታ ላይ የምታታግለኝ ትግል ያደረክ፣ ሌላውን ስፍራ አስይዘኝ የምታታግለኝ፣ የኔን የደበክ፣ የኔን የሸሸክ፣ የኔን ቦታ የሸሸክ በጌታ በኢየሱስ ክርስቶስ ስም ዛሬ የጠላቶቻችሁ መንደር ላይ ውጡ እስቲ። እንደ ብርቱና እንደ ጨካኝ ከሰገባ እንደወጣ ሰይፍ በጠላት መንደር ላይ ውጡ። ይሄን ሰዓት ተጠቀሙበት። በናዝሬቱ ጌታ በኢየሱስ ስም ተስፋዬን ያዝክ፣ እነሆ ራእዬን ያዝክ፣ ህልሜን ያዝክ፣ ራሴን ለራሴ ያስካድከኝ፣ ራሴን ለራሴ ቦታዬን እንዳላገኝ፣ ስፍራዬን እንዳላገኝ፣ እነሆ ሰርቼ የማተርፍበትን ቦታ እንዳላገኝ ራሴን ለራሴ ያስጠፋ አንተ አውሬ በኢየሱስ ስም የድግምት፣ የጥንቆላ፣ የመተት፣ የዘር ማንዘር መንፈስ፣ የመናፍስት ዓለሞች በእኔ ላይ የተመደባችሁ፣ በእኔ ላይ የተመደብክ፣ ርዕስ ይዘህ የወጣ፣ አድራሻ ይዘህ የወጣ፣ ጉልበቴን የምትበላ፣ ራእዬን የበላ፣ ተስፋዬን የበላ፣ የምታደክመኝ፣ እንዳልጸልይ፣ እንዳልገስጽ፣ እንደ ቅንቅን፣ እንደ ተምች ኩኩባ ነገሬን እንደ ነቀዝ፣ እንደ ምስጥ የምትበላ አንተ አውሬ በዚች ምድር ላይ ኖሬ የተዘጋጀልኝን ነገር እንዳላገኝ፣ እኔ ስከተል እሱ ሲሮጥ፣ እኔ ስከተል እሱ ሲሮጥ፣ በረከቴ ጋር እንድሯሯጥ የምታደርገኝ የዲያብሎስ ክፉ ሐሳብ በኢየሱስ ክርስቶስ ስም እቅድህን ዛሬ አፈርሳለሁ። ራሴን አገኛለሁ፣ ስራዬን አገኛለሁ፣ ምድቤን አገኛለሁ፣ ቦታዬን አገኛለሁ። እዘራለሁኝ፣ አበቅላለሁኝ፣ የበቀለውን አጭዳለሁ፣ ያጨድኩትን ወደ ጎተራ እከታለሁ። በማይገባ ቦታ ላይ እንድዘራ የምታረግ፣ ጉልበቴን የምታስጨርስ፣ አይምሮዬን የምትበላ፣ እድሜን የምትበላ ተምች ኩኩባ ዛሬ እንፋታለን በጌታ በኢየሱስ ስም። እኔነቴን ልቀቅ፣ አድራሻዬን ልቀቅ፣ ክጄሃለሁ በለው በኢየሱስ ስም። የምትሰንፉ ሰዎች ለመጸለይ ይሄ ጊዜ ካመለጣችሁ ምንም ጊዜ አታገኙም። በጌታ በኢየሱስ ክርስቶስ ስም የበረከቴ ጠላት፣ የመከናወኔ ጠላት፣ ራሴን ለራሴ የደበቅ፣ ዛሬ የደበቃችሁኝ ልቀቁኝ። በኢየሱስ ክርስቶስ ስም ዛሬ ልቀቁኝ። የእግዚአብሔር እሳት ያቃጥላችሁ፣ የደሙ ጉልበት ምንጫችሁን ያድርቀው። ልቀቀኝ በለው። ዛሬ ተፋታ፣ በኢየሱስ ስም ተፋታኝ በለው። የበረከቴ ጠንቅ የሆንክ፣ እነሆ ፍሬዬን በነቀዝ የምታስመታ፣ የዘራሁትን የምታስበላ፣ እንዳላጭድ የምታረግ፣ የቆፈርኩት ምንጭ ላይ ድንጋይ የምትጭን፣ ወጥቶ እንዳልጠጣ ምንጮቼን በድንጋይ የምትጭን፣ ከግራ ከቀኝ ከፊት ከኋላ የድግምት፣ የመተት፣ የሟርት መናፍስቶች በኢየሱስ ስም እንዳልጸልይ፣ እንዳልተጋ፣ ስራችሁን እንዳልነቅል፣ እንዳልመታችሁ፣ ሕይወቴ በጸሎት እንዳያድግ ያደረጋችሁ፣ በሌሊት እንዳልጸልይ፣ በቀን እንዳልጸልይ ሕይወቴን ባዶ ያደረግ ነፍሰ ገዳይ መንፈስ ዛሬ እንካካዳለን በል፣ እንፋታለን ዛሬ በኢየሱስ ስም። ነፍሴን ልቀቅ፣ መንፈሴን ልቀቅ፣ ስጋዬን ልቀቅ፣ አይምሮዬን ልቀቅ። ቃሉን ከውስጤ የምትበላ ቡዳ መንፈስ፣ ቃሉን ከውስጤ የምትናጠቅ፣ ቃሉ እንዳያቆመኝ፣ እንዳያበረታኝ፣ ፍሬ እንዳላፈራበት፣ የእግዚአብሔርን ድምፅ እንዳልሰማ ሁለንተናዬን በድካም በአዜም ያዝክ፣ በኢየሱስ ስም ዛሬ ልቀቅ። በኢየሱስ ስም ዛሬ ልቀቅ። ስር መታሰቢያ ዝክርህ ይገለባበጥ። ሰፈር መንደር ባዶ ይሁን። ዛሬ ኃያል ሆኜ ልነሳብህ፣ ጉልበታም ሆኜ ልነሳብህ፣ ብርቱ ሆኜ ልነሳብህ፣ ጨካኝ ሆኜ ልነሳብህ። ዛሬ የዳዊትን ጦርነት ልዋጋ። የኔ ጎልያድ ዛሬ ውደቅ። የኔ ጎልያድ ዛሬ ውደቅ። ብቅ ጥልቅ እያልክ ሕይወቴን ያዝክ፣ ነፍሴን ያዝክ፣ የምታደክመኝ፣ አንድ ሳምንት የጸሎት ሰው፣ አንድ ሳምንት ምድረ በዳ፣ አንድ ሳምንት የደስታ ሰው፣ አንድ ሳምንት የሐዘን ሰው፣ አንድ ሳምንት የብስጭት ሰው፣ አንድ ሳምንት የሰላም ሰው። ዛሬ፣ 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 ዛሬ ሂድ በለው። ዛሬ ልቀቅ በለው። ልቀቅ፣ ልቀቅ፣ ልቀቅ። ሕይወቴን በባርነት ቀንበር ያዝከኝ፣ ባሪያ አድርገህ የምትቀልድብኝ፣ የምትጫወት፣ እድሜን የበላ፣ አጥንቴን የበላ፣ ጅማቴን የበላ፣ በደዌ፣ በመንፈሳዊ ደዌ፣ በስጋዊ ደዌ ትዳሬን ያዝክ፣ እኔን ያዝክ፣ ልጆቼን ያዝክ። በል ዛሬ፣ በል፣ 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 ንዱት፣ ዛሬ ንዱት። በል ልቀቀኝ በለው። ልቀቅ፣ አይምሮዬን ልቀቅ፣ መንፈሴን ልቀቅ፣ ነፍሴን ልቀቅ። እነሆ ከውጊያ ሜዳ ላይ የምታልፈሰፍሰኝ፣ የምታደክመኝ፣ የምታዝለኝ፣ እነሆ ነገሬን ያወረድክ፣ ቢዝነሴን ያወረድክ፣ ስራዬን ያወረድክ፣ የጥንቆላ የድግምት ከማያምኑ ሰፈር እየተወረወርክ የምትመጣ የሟርተኛው ሟርት፣ በሌሊት በቅዠት የምታስጨንቀኝ፣ የሞት መልእክተኞች እያመጣ የሞቱ ሰዎች እያሳየ የምታስጨንቀኝ የሞት ፍርሃት፣ የሞት ፍርሃት፣ የሞት ፍርሃት፣ የሞት ፍርሃት፣ አይምሮን ልቀቅ።
በሌሊት እንዳይተኛ የምታረገው፣ የምታቃዠው፣ የምታስጨንቀው፣ በፍርሃት ነፍሱን መንፈሱን ያዝ፣ በረከቱን እንደ ነቀዝ የምትበላ፣ እንደ ተምች እንደ ኩኩባ የምትበላ አንተ አውሬ፣ አንተ አውሬ፣ አንተ አውሬ፣ ተሽሎክላኪ አውሬ፣ አውሬ ውጣ በኢየሱስ ስም ውጣ፣ ከዚህ ጉባኤ ውጣ፣ ውጣ። አንተ የጃርት መንፈስ ውጣ፣ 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 ውጣ። በጌታ በኢየሱስ ስም ተሽሎክልከህ በረከት የምትሰርቅ ልቀቅ፣ ነፍሷን ልቀቅ፣ መንፈሷን ልቀቅ። ውጣ አንተ አውሬ ውጣ በኢየሱስ ስም። ህይወቱን ልቀቅ። በሞት ፍርሃት የምታስጨንቀው፣ በሞት ፍርሃት የምታስጨንቀው፣ በቅዠት እንዳይተኛ የምታረግ፣ አይምሮን busy የምታረግ፣ አይምሮን የምታውክ፣ በል ሂድ፣ ሂድ፣ ውጣ፣ በል ውጣ፣ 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 ውጣ። በጌታ በኢየሱስ ስም አይምሮን ልቀቅ፣ አይምሮን ልቀቅ። በጌታ በኢየሱስ ክርስቶስ ስም በአይምሮ ውስጥ የተቀመጥክ የሞት ፍርሃት፣ የቅዠት ፍርሃት፣ የፍርሃት መንፈስ በኢየሱስ ስም የአጋንንት መንጋ ተመታ፣ ሂድ፣ ተመታ፣ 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 ተመታ። አንድ መንፈስ ምቱ አያለው እዚህ ጉባኤ ውስጥ። በኢየሱስ ክርስቶስ ስም ስራ ይፍረስ፣ ተልኮ ይፍረስ፣ ተልኮ፣ ተልኮ፣ ተልኮ ይፍረስ። ልቀቅ፣ ልቀቅ፣ ጭንቅላቱን ልቀቅ። በኢየሱስ ክርስቶስ ስም ልቀቅ። የጸሎት እርዳታ የምትፈልጉ ሰዎች ወደዚህ ኑና ጸልይላችኋለሁ። እየጸለይን 1-2 ደቂቃ በጌታ በኢየሱስ ስም በል አይምሮ ልቀቅ፣ ልቀቅ። በጌታ በኢየሱስ ስም አውሬው መንፈስ፣ የዘር ማንዘር መንፈስ፣ የአያት የቅድመ አያት ክፉ መንፈስ፣ አስፈሪ አስደንጋጭ፣ በሌሊት እየተምዘገዘገ የሚመጣ፣ ሌሊት ሌባ መጣብህ የሚል ፍርሃት የሚለቅብህ፣ ድንጋጤ የሚለቅብህ፣ ትሞታለህ የሚል፣ ይሄን ዘመንማ አታልፍም የሚል ሂድ በኢየሱስ ስም። እስቲ ተቃወሙ በኢየሱስ ስም። በኢየሱስ ክርስቶስ ስም ስሩ ይነቀል፣ ስሩ ይነቀል፣ ስሩ፣ ስሩ፣ ስሩ ይነቀል። በጌታ በኢየሱስ ክርስቶስ ስም ስሩ ይነቀል። በጌታ በኢየሱስ ክርስቶስ ስም ተቃወሙ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ስርህ ይነቀል፣ ስርህ ይነቀል፣ ስርህ፣ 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 ስርህ ይነቀል። በኢየሱስ ስም የደዌ ጉልበት ይነቀል፣ የደዌ ጉልበት ይነቀል፣ ይነቀል። የአጋንንት ጉልበት ይመታ። ባል ነኝ የሚል መንፈስ ይመታ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ስርህ መታሰቢያ ባዶ ይቅር። ስርህ መታሰቢያ ባዶ ይቅር። የምታስፈራራ በኢየሱስ ክርስቶስ ስም ተቃወሙ። የፍርሃት መንፈስ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። በእኛ ላይ የሚኖር የእግዚአብሔር መንፈስ ብቻ ነው። ከእግዚአብሔር መንፈስ ውጭ የሆነ የተቃጠለ ይሁን፣ ይቃጠል። የእግዚአብሔር እሳት ያቃጥለው፣ ያቃጥልህ በኢየሱስ ስም። ደባል መኖር አትችልም። አስወጡት። ደባል መንፈስ፣ ደባል መንፈስ ከህይወታችሁ አስወጡ፣ ከስራችሁ አስወጡ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እሳት በልቶሃል፣ እሳት በልቶሃል። ከዚህ በኋላ ስፍራ የለም። ነፍሷን፣ መንፈሷን፣ ስጋዋን ሁሉ ለቀህ ወደ ጥልቅ ትገባለህ። እግዚአብሔር ፈዋሽ አምላክ ነው። እግዚአብሔር ዳኛ ነው። እግዚአብሔር ተዋጊ ነው። በጌታ በኢየሱስ ስም ስር መሰረት ፈርሷል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። እስቲ በኢየሱስ ስም በሉ አንድ ጊዜ። አዎ፣ እንደገና በሉ። ኢየሱስ፣ እንደገና በሉት። በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ፣ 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 ይፍረስ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ስራ ፈርሷል፣ ስራ ፈርሷል። የሞት መልእክተኛ ስራ ፈርሷል። የሞት መልእክተኛ ስራ ፈርሷል። የሞት መልእክተኛ ስራ ፈርሷል። ከዚህ ሰዓት ጀምሮ ይህ አእምሮ ነፃ ወጥቷል። ይህ አእምሮ ነፃ ወጥቷል። ይህንን አእምሮ አታስጨንቅም። በኢየሱስ ስም ስራ ተመቷል። ስራ ፈርሷል። ሃሌሉያ። እስቲ አንዲት ደቂቃ እጅ ለእጅ ተያያዙና ሃሌሉያ። የወንድሞች ህብረት፣ የወንድሞች አንድነት። ሃሌሉያ። እስቲ በቀኝ በኩል ለያዛችሁት ሰው እየገሰጻችሁ ጸልዩ። በቀኝ በኩል ለያዛችሁት ሰው በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። አዎ፣ ተቃወሙለት፣ ተቃወሙለት። ትንፋሽ አውጡ፣ ተቃወሙለት። በናዝሬቱ ጌታ በኢየሱስ ስም ድምፅ አውጥታችሁ በቀኝ በኩል ለያዛችሁት ሰው ገስጹለት። በጌታ በኢየሱስ ስም ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ።
ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ በጌታ በኢየሱስ ክርስቶስ ስም። ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ። አይሁንለት፣ አይሳካለት፣ ላይሆንለት፣ ላይሳካለት፣ በዘመኑ ላይ በእድሜው ላይ ላይሆን ላይሳካለት፣ ይሄን ጥቁር መጋረጃ ቀደድኩት በጌታ በኢየሱስ ስም። ይሄን ጥቁር መጋረጃ አነሳው በጌታ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ተነሳ በጌታ በኢየሱስ ክርስቶስ ስም። ይሄ ጥቁር መጋረጃ በጌታ በኢየሱስ ስም መከናወን ይሆናል፣ መከናወን ይሆናል፣ መከናወን ይሆናል፣ መከናወን ይሆናል፣ መከናወን ይሆናል። ተስፋ የሚያስቆርጠው መንፈስ የተመታ ይሁን። ተስፋ አስቆራጭ ይመታ፣ ግራ የሚያጋባ ይመታ በጌታ በኢየሱስ ክርስቶስ ስም። ክሬዳ ላባ ባጋ ራዳ ላማ ካያ ራዳ ላማ ሴራ ዤራ ዳላማ ካራዳ ላባ ጋራ ዴላማንዳ ኤራ ዳላ ባባ ጋራ ዳላማ ዲለሬ ዴ ባባ ሼ ባባ ጋራ ዳላ ባባ ጋራ ዳላማዳ ኮራ ዳላ ባባ ጋራ ዴለማ ኬራ ዳላ ባባ ዞባ ባባ ጋራ ዴሌ ማካራ። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ዤማ ካረ ዴሌ ቤጋረ ዴሌ ባባ ጋራ ዳላ ወራ ዳላ ባጋራ ዴሌ ባጋራ ዴሌ ባባ ዛማማ ካረ ዴሌ ቤጋራ ላላ ባዲና ማንዳ ኤፓራዴ በጋራ ዴሌ በጋራ ዳባሳ ላይበላ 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 ሪና ማካሬ ዴሌ ባዲያ ዜማ ካረ ዴሌ ባባ ጋራ ዳላ ቦ ዞማ ማካራ ዴሌ ባባ ጋራ ዳላ ባጋንዳ ኤሬ ዴሌ ባዲና ማካስ። ያላለፈ ይለፍ፣ ያላለፈ ይለፍ፣ ያልተሻገረ ይሻገር። ሪና ማካራ ዳላ ባሳ። ተስፋዎች ይታደሱ። ሪማ ካንዴ ሬ ባባጋ ጉልበት ይታደስ። ሪና ማጋሬ ዴሌ ባዳ ኃይል ይታደስ። ሪና ማካራ ዳላ ባጋንዳ ኤማጋስ የአድራሻ ለውጥ፣ የሰፈር ለውጥ፣ የስራ ለውጥ ሪባጋንዴ ሴካ ላባጋስ የአገልግሎት ለውጥ፣ የዘመን ለውጥ ኤማክሪዲ ባጋንዶሳ ዢማ ካቲላ ረዴሌ ባጋንዶሴ ባባጋራዳ ወራዳላ ባባጋራዳላ ባጋንዳ ባሲያ። የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር። ኤማኩባባ ሴታንዴራ ላባጋራ ዴላ ማኒ ማጋስ። ገዳዩ ተገደለ፣ ገዳዩ ተገደለ፣ ገዳዩ ተገደለ፣ ገዳዩ ተገደለ። ሪና ማካራ ዳላ ባባ ሲዳ። የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የኃይል መንፈስ ሪባጋሲያ ዢማካንሲያ የታማኝነት መንፈስ ወሮዶሎ ቦጎሮዶሎ ማካራ ዳላ ማዲያ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጸለይኩት ጸሎት በሙሉ መልእክት ነው። ክብር ለእግዚአብሔር ይሁን። አንቺ የኔ እህት፣ እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ከኔ ጋር ነው በይ። ጠላት ግን እግዚአብሔር ካንቺ ጋር እንዳልሆነ ያወራልሻል። የውሸት አባት ውሸታም ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ከብቸኞች ጋር ነው። እግዚአብሔር አጋዥ ከሌላቸው ጋር ነው። እግዚአብሔር አምላክ ካንቺ ጋር ነው። ከዚህ ቀን ጀምሮ ጠላት ለሚዋሽልሽ ውሸት እግዚአብሔር ከኔ ጋር ነው በይ። እግዚአብሔር ከኔ ጋር ነው በይ። አዎ፣ እግዚአብሔር ቃል ይሰጠኛል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ይባላል። እነሆ የሕፃንነትሽን እፍረት ከእንግዲህ ወዲህ ትረሺዋለሽ። እግዚአብሔር አዲስ ነገር ባንቺ ይጀምራል። እግዚአብሔር በዘመንሽ ላይ አዲስ ነገር ይጀምራል። አሁን የምታዪው ይሄ ምድረ በዳ፣ ይሄ ጎዶሎ ነገር፣ ብዙ ነገር አያለሁ ከፊትሽ፣ ብዙ ነገር፣ ብዙ ነገር አለ። የሚገርም ነገር ነው፣ ታያለሽ። ከአንድ ወር በኋላ በሚገርም ከፍታ ትዘይዋለሽ። እግዚአብሔር ያሻግርሻል በሚያስደንቅ ነገር። ተስፋሽን ያወረደ፣ ተስፋ ያስቆረጠሽ ከዚህ በኋላ አያገኝሽም። እግዚአብሔር ካንቺ ጋር ነው። ደግሞ ምንም አትሆኝም። ከማንም በታች አትሄጂም። እግዚአብሔር ታሪክሽን ይገለባብጠዋል። አዎ፣ እግዚአብሔር ታሪክሽን ይገለባብጠዋል። ለሶስተኛ ጊዜ እነግርሻለሁ፣ እግዚአብሔር ታሪክሽን ይገለባብጣል። ይሄ ጉባኤ ምስክር ነው። ለእግዚአብሔር ክብር ትቆሚያለሽ። ክብር ለእግዚአብሔር ይሁን። እግዚአብሔር ካንቺ ጋር ነው። ሼፓካራ ዳላማሲያ ኦራ ዳላባሲያ። ኦ ሃሌሉያ፣ ሃሌሉያ። የኔ እህት እነግርሻለሁኝ። እግዚአብሔር በሸለቆ ይናገራል። እግዚአብሔር በተራራ ይናገራል። እግዚአብሔር ካንቺ ጋር ነው። እግዚአብሔር ይረዳሻል። እግዚአብሔር ይረዳሻል። ምን ሆኖ ነው የማየው መሰለሽ? ልክ የፈረሱ ቤቶች አሉ። የፈረሰ ቤት አለ።
ግድግዳው ባዶ የሆነ፣ ጣራው ባዶ የሆነ የፈረሰ ቤት፣ አንቺም ያንን ቤት ሊሰራ አይችልም ብለሻል። ምክንያቱም በማንም በምንም ሊሰራ አይችልም ብለሻል። እዛ የፈረስሽበት ቦታ ቆመሽ አዲስ ቤት በላይሽ ላይ ሲሰራ አያለሁ። አዎ፣ እግዚአብሔር አምላክ ፈረሰ፣ ተበተነ፣ ቀረ፣ አለቀ፣ አከተመ ባልሽው ነገር አዲስ ነገር ይጀምራል። ያን ጊዜ መንፈስሽ እንደገና ይነሳል። አዎ፣ አንቺ በጣም ጌታን የምትወጂ፣ እግዚአብሔርን ተስፋ የምታደርጊ ነበርሽ። ከሁኔታዎች የተነሳ አሁን ከእግዚአብሔር ጋር የምትጓዢው ከእግዚአብሔር ሌላ ወደ ማን ይኬዳል ብለሽ ነው እንጂ በራሱ በእግዚአብሔር አዝነሻል በሆነው ነገር። እግዚአብሔር አምላክ ግን እንደገና ታሪክሽን ይገለብጣል። ይኸውልሽ፣ ጠፋ ያልሽው ነገር በእጥፍ በረከት ወደ አንቺ ይመጣል። ተበተነ ያልሽው ነገር በእጥፍ ነገር ወደ አንቺ ይመጣል። እግዚአብሔር ይኸውልሽ እጅሽን ባፍሽ ላይ ያስጭንሻል። እኔ ሰው አይደለሁም ነው የሚልሽ። እኔ ሰው አይደለሁም፣ ከሰው ጋር አላድምም፣ ከሰው ጋር አደምክብኝ ብለሽኛል። እኔ ግን ከሰው ጋር አላድምም። አዎ፣ እኔ አምላክሽ ነኝ። እኔ ታምራትን አደርጋለሁ። አዎ፣ ያለፈው ነገር እንደ ወራጅ ውሃ ትረሽዋለሽ ይልሻል። ትረሽዋለሽ። ታናናሾቼ ፊት እንደገና አልቆምም አልሽ፣ አትቆሚም። እግዚአብሔር ታሪክሽን እቀይራለሁ ይልሻል። እግዚአብሔር አምላክ እናገርሻለሁኝ፣ ትሰሚያለሽ፣ በህይወት ትኖሪያለሽ ይልሻል። ተባረኪ። ራባጋና ማሲንዳራ ላባቅ። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ሃሌሉያ። በጣም የሚገርመው ነገር የአሮጌ store spare part የሚያስቀምጥበት እግዚአብሔር የለውም። ተግባባን? የለውም። አሮጌ ነገር የሚያስቀምጥበት store የለውም እግዚአብሔር። ስለዚህ እግዚአብሔር ምን አይነት ነገር አለው? ኧረ ተናገሩ። እግዚአብሔር ምን አለው? ስለዚህ እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል። እውነት ነው እኮ የምነግራችሁ። አዲስ ነገር ያደርጋል። ቀኑን ጻፉ፣ ሰዓቱን ጻፉ። ከዛሬ ጀምሮ አዲስ ነገር መብቀል ይጀምራል። አንተ የኔ ወንድም፣ አንተ ተመልጠህ ነው ላጭተህ ነው? ልጄ ነው የምትሆነው። ለማንኛውም አንተ ብልህ፣ ይኸውልህ ብዙ መንገዶች ዘለሃል፣ ብዙ ነገሮች ዘለህ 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 ይሆናል ያልከው ነገር ደግሞ አልሆነም አይደለ? አሁን ግን መሆን ይጀምራል። ለመሰለ እንደዛ የማየው ልክ የዘለልካቸው ነገሮች ማቆጥቆጥ ይጀምራሉ። ይኸውልህ ማቆጥቆጥ ሲጀምሩ በጣም የሚገርም ነገር በጣም መሳቅ ትጀምራለህ። አንተ በጣም ትስቅ ነበር፣ ከሳቅ ግን ቆይተሃል። እንደገና ሳቅ ትጀምራለህ። የተውካቸው፣ አይሆኑም ያልካቸው፣ በቃ የከሰርክባቸው፣ ያዘንክባቸው፣ ልብህ የወደቀበት ነገር እንደገና የሚገርም ነገር በአዲስ መልክ፣ በአዲስ መልክ፣ በሚያስደንቅ ነገር፣ በሚያስገርም ነገር የኔ እጅ ነው ወይ የኔ አእምሮ ነው ወይ ይሄን የሰራው እስከምትል ድረስ የሰራዊት ጌታ እግዚአብሔር በካሳ እመጣለሁ ይልሃል። በካሳ፣ በካሳ ይመጣል። እግዚአብሔር በካሳ ይመጣል። በካሳ ይመጣል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በካሳ ይመጣል። ብልጥ የሆነ ጴንጤ ለራሱ ይወስዳል። ምክንያቱም እግዚአብሔር ለማከፋፈል አይቸገርማ። Store ኡ ሙሉ ነው። ጌታ ይባረክ። ሰዓት የለንም አይደል? ጌታ ይባረክ። እጸልይና እንጨርሳለን። እግዚአብሔር ይመስገን። እግዚአብሔርን ማገልገል ትፈልጊያለሽ? አዎ፣ ግን ራስሽን አላስገባሽም አይደለ? እግዚአብሔርም እንደምታገለግይ ተናግሮሻል ከዘመናት በፊት። አንቺም ማገልገል ትፈልጊያለሽ፣ ግን አሁን የማይሽ እንደዚህ ቆመሽ አይደለም። ከአገልግሎት እንደዚህ እየሄድሽ ነው የማይሽ ወደ ኋላ። ስለዚህ እግዚአብሔር ምን ይልሻል? ስታገለግይኝ አገለግልሻለሁ ይልሻል። ተስማሙ ይላል አይደል? የእግዚአብሔር ቃል ተስማማ ይላል። ስታገለግይኝ አገለግልሻለሁ ይልሻል። እኔ በመረጥኩልሽ ቦታ እንጂ የምታገለግይኝ አንቺ በመረጥሽ ቦታ አይደለም። ስለዚህ አንቺ የስፍራ ምርጫ ውስጥ የለሽም። እግዚአብሔር ቁሚልኝ ያለ ቦታ ስታገለግዪው ይኸውልሽ፣ ምክንያቱም በልጅነትሽ ነው ቃል የገባሽ እግዚአብሔር ልታገለግይ። ውሸት ነው እውነት ነው?
አዎ፣ በልጅነትሽ ቃል ገባሽ፣ ግን አሁን ልብሽ በብዙ ነገር ተወሰደ፣ በብዙ ነገር ተወሰደ። ስለዚህ እግዚአብሔር ስታገለግይኝ አገለግልሻለሁ። ዛሬ በዚህ ምሽት ይሄን እንግዲህ ትስማማላችሁ እ? አገልግይኝ አገለግልሻለሁ። በዘመንሽ ሁሉ ሩጠሽ ያጣሽውን ስኬት እኔ ስሰራ ታያለሽ። አንቺ ስራዬን ስሪ፣ እኔ ስራሽን ልቀበል። እንቀያየር ይልሻል ጌታ። አዎ፣ እንቀያየር። አዎ፣ ያን ጊዜ ይላል ከሰው መዳፍ አይደለም የምትቀበይው በረከት፣ ከኔ መዳፍ በረከት ትቀበያለሽ። መዳፌ ላንቺ ይዘረጋልሻል። የምትጨቃጨቂበት፣ የምትከራከሪበት ምንድን ነው ጌታ ሆይ ምስጢሩ የምትይበት፣ ዛሬ ነገርኩሽ። ሚስጥሩ ይሄ ነው። አገልግኝ፣ አገለግልሻለሁ። መዳፌ ይሰጥሻል፣ ትበያለሽ። ከዚህ በኋላ ከራስሽ መዳፍ አትበይም። የትግልሽ ዘመን ያብቃ። እኔ ልታገልልሽ ይልሻል ጌታ። ነገርሽን እኔ ልታገል። እለፋለሁ ባዶ ነው፣ እደክማለሁ ባዶ ነው፣ እሮጣለሁ ባዶ ነው። እረፍቴ የቱ ጋ ነው ትይኛለሽ። አዎ፣ እረፍትሽ እዚህ ላይ ነው። በቃ እንስማማ ይልሻል ጌታ። ተስማማሽ? ተስማማሽ? ተባረኪ። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ተስማሙ ይላል አደለ? ከእግዚአብሔር ጋር መስማማት ድንቅ ነው። ጌታ ይባረክ። ከእግዚአብሔር ጋር ካልተስማማን እንደ ማንም ሰው መና እንበላለን፣ ከነአን ግን አንገባም። ይሄንን ቁርጥ እወቁት። እግዚአብሔር አይፈራችሁም። ምክንያቱም የመና ህይወት እንኖራለን፣ የከነአን ህይወት ግን አንጀምርም። ከእግዚአብሔር ጋር ስንስማማ ግን የመና ዘመን ያበቃና ከነአን እንገባለን። ይሄ እኮ እውነት እኮ ነው። ጌታ ይባረክ። ቃሉ ሕያው ነው አይደለም እንዴ? አንተ እዛ ጋር መነጽር ያደረግከው ልጅ ና እስቲ ወደ እኔ። ጌታ ይባረክ። እግዚአብሔር ይመስገን። እሺ፣ እንዴት ነው? እንዴት ነው? ጌታን ማገልገል ትፈልጋለህ? ታዲያ መቼ ነው የምጀምረው አገልግሎት? አዎ፣ ጌታን ማገልገል። እኔ የምልህ የእድሜን እፍታ ጌታ ቢበላው ምን አለ? እፍታውን ከላይ ጭልፍ እያደረገ ጌታ ቢወስደው ምን አለበት? አይደለ? ስለዚህ እግዚአብሔር ይኸውልህ በዝማሬ ሊቀባ ይፈልጋል። አሜን አልክ ትሆን አይደለ? አዎ፣ ትልቅ የዝማሬ መንፈስ በውስጥህ አለ፣ ግን ልታንቀሳቅሰው አልቻልክም። ልታንቀሳቅሰው አልቻልክም። ወደ ዝማሬው መጠጋት ለምንድን ነው ቀጠሮ የምታበዛ? ቆይ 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 አይደል? ቀጠሮ ትቀጥረዋለህ አይደል? ጌታ ስታወሩ ቀጠሮ ትቀጥረዋለህ። ስለዚህ ዛሬ ቀጠሮ አለቀ አለቀ። በቃ ተስማማ። ጌታ ይባረክ። ስለዚህ እግዚአብሔር ይገርማል። በትልቅ ቅባት ነው የሚያስነሳ፣ በዝማሬ ቅባት፣ በጣም የሚገራርሙ ግጥሞችን፣ በጣም በሚገራርም ቃና፣ በሚገራርም ነገር እኔ ነኝ ሌላ ነው ይሄ ሰው የዘመረው። እግዚአብሔር እኮ ሲቀባ እኮ ድምጻችን ራቅ አድርጎ ሲያሰማን አይደል ዘማሪው እኔ ነኝ እንዲህ እኔ የዘመርኩ እንደዛ። አዎ፣ በቃ international ዘማሪ ነው የሚወጣ። ተስማማ አይደል? ተባረክ፣ ይግባብ። አሜን። ጌታ ይባረክ። እግዚአብሔር ትልቅ ነው። አንተ ደግሞ የወንጌል ጥሪ ያለህ ግን ታፈገፍጋለህ። ጨክን ምንድን ነው? እግዚአብሔር ይባረክ። ወንጌል አገልግሎ ማን ተርቦ አየህ? ማን ተጠምቶ አየህ? እኛ በአውሬው ዘመን እንኳን፣ በደርጉ ዘመን እንኳን ወንጌል ብለን ወጥተን ይኸው አሸብርቀናል። እሱ ወድቆኛለን። ጌታ ይባረክ። እግዚአብሔር ይመስገን። ታውቃለህ፣ ውስጥህን ታውቃለህ አይደል? እናውራ፣ ስህተትም ካለ ንስሐ ገባለሁ። ውስጥህን ታውቃለህ። ውስጥ የሚጮኸውን ጩኸት ታውቃለህ። ውስጥህ ይጮሃል። በጣም ነው የወንጌል ነገር ውስጥ የሚንተከተከው። ግን ታስቀምጣለህ፣ ምክንያቶችን ትደረድራለህ። አላገባህም እና የታለች ባለቤት? አልመጣችም? እግዚኦ፣ እዚህ ተቀምጣ አንቺ በእናትሽ ነይ አጠገቡ ያገልግል ባክሽን። እስቲ ያዢው ያዢውና ባርኪው እስቲ አገልግል በይው፣ እስማማለሁ በይ። በኋላም በኋላም መኝታ ቤትም ትነግሪዋለሽ አገልግል ብለሽ። አሁን በእኛ ፊት ብቻ አይደለም። ይኸውልሽ እሱ ላይ ያለው የወንጌል ጥሪ ነው። እንደው መጀመሪያ እሁድ ዕለትም ሳየው፣ በደንብ ሳየው በቃ የወንጌል ጥሪ ነው ያለው። በፍጹም እሱ አልተሰራም አለ ወንጌል። ምንም ራቡም ጥማትም ወንጌል ነው። እርግጠኛ ነሽ? አዎ። ታዲያ ራስሽን ቻይ፣ እሱ ያገልግል። ጌታ ይባረክ። ይኸውልህ እኛ ይኸው አሳደግን እኮ ይኸውና እኔ ለወንጌል ስወጣ ኤልሻዳይ የ7 ነው የ9 ዓመት ልጅ ነበር። በምድረ በዳ ውስጥ ያሳድጋል ጌታ። እኔ ያው ምስክር ነኝ። እኔ ይኸውልህ ማህተም ታትሞብኛል። ስለዚህ ጌታን አገልግለው። ነገር ልናገር፣ ነገር ብሩህ የሚሆነው ደግሞ በጣም special mind ነው ያለህ። ራሱ የተፈጥሮ ጭንቅላት በጣም በጣም ትልቅ ጭንቅላት ነው ያለህ የተፈጥሮ ራሱ። እና እዚህ ላይ ሲደመር ኢየሱስ፣ ሲደመር ወንጌል፣ ሲደመር አገልግሎት፣ አዎ በጣም ትልቅ ነው። ደግሞ መማር ትችላለህ። እግዚአብሔር ደግሞ የትምህርት በር ይከፍትልሃል። የሚገርም የትምህርት በር ይከፍትልሃል። ምስክር ናቸው። የትምህርት በር ይከፍትልሃል። እና እነዛን ፕሮግራሞች አይተሃል አይደል? 40 ይሰራ በ40 ዓመት ነው 30፣ ከዛ ውስጥ አንዱን አንተ ነው የምትሰራ። ጌታ ተናግረዋል። በደንብ በደንብ ጌታ ተናግረዋል። በእውነት እዚህ ውስጥ ያላችሁ ወጣቶች ይሄን ነው የምትከፋፈሉት። አሁን እግረ መንገድ ነው፣ ብትነግዱ ነግዱ፣ ብትሉ አድርጉ፣ እግረ መንገድ ነው፣ ችግር የለውም። ኢየሱስ ክርስቶስ እኮ እውር ያበራው እግረ መንገድ ነው እንጂ የመጣው እኮ ከዘላለም ሞት ወደ ዘላለም ሕይወት ነው። ሌላ ዓላማ የለውም። አዎ እግረ መንገድ ነግዱ፣ ግን እዛ ፕላናችሁ ውስጥ አላችሁበት። አዎ አንተ ደግሞ the first ሰው እግዚአብሔር በዚህ ነገር ያስተምርሃል፣ ያዘጋጅሃል። እግዚአብሔር አምላክ በእውነት በምድሪቱ ላይ እንደ ተርብ ነው የምትወጣ፣ በኃይለኛ ቅባት፣ በኃይለኛ ታድሶ። በእውነት የ revival ኡ መጀመሪያ ነው የምትሆነው። ራስህን አዘጋጅ፣ ለእግዚአብሔር ሀሳብ ራስህን አዘጋጅ። እና እሁድ ዕለት ከቆጨኝ መልእክት ውስጥ የሱ መልእክት ነው የቆጨኝ። እና ታላላቅ ሰዎች አላችሁ እዚህ ጉባኤ፣ መሽተዋል፣ ምንም ላረጋችሁ አልችልም። ያው አገራችሁ ከሰዓት ጋር ነው። እግዚአብሔር ትልቅ ስራ ይሰራል። እግዚአብሔር ትልቅ ዓላማ አለው። እግዚአብሔር ትልቅ ስራ አለው። ትልቅ ስራ አለው። ሲዲዎች በአስቸኳይ ይወጣሉ። በአስቸኳይ በሚገርም ነገር እንደ ሚሳኤል እየተወረወሩ በሚያስገርም ፍጥነት በሚያስገርም ነገር እግዚአብሔር እንደ ምንጭ ከውስጥ ያፈልቃል። ምንም ያልተደገመ ቃላት፣ ያልተደገመ፣ ያልተደጋገመ የሚገርም ነገር ሕፃንን ይነካል፣ ሽማግሌን ይነካል፣ ባልቴትን ይነካል። በአንዱ ቃል ውስጥ ትውልድ የሚነካ ነገር ይወጣብሃል። እግዚአብሔር አስደናቂ ነገር ያደርጋል። አንድ መልእክት ብቻ ልናገርና ጨርሳለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ ሰላም ነሽ? እግዚአብሔር ይመስገን። እንዴት ነው ከጌታ ጋር ያለሽ ቀጠሮ? እየጠበቅሽው ነው? አሁን መጣ። በእኔ ውስጥ ነው የሚመጣ። እንግዲህ በእኔ እግር ነው፣ የኔን እግር ተውሶ ነው የሚመጣው። አዎ። ስለዚህ አሁን የቀረሽ ዘመን ግድ የለም ቆሚና ስሚ። ጌታ ይባረክ። ይኸውልሽ የቀረሽ ዘመን የአገልግሎት ዘመን ነው። የቀረሽ ዘመን በሚገርም ነገር ነው ጌታን የምታገለግይ። በእግዚአብሔር ቃል ታገለግያለሽ። ብዙ ሴቶችን ወደ ራእያቸው ታደርሻለሽ። ምክንያቱም ያለፍሽበት መንገድ የምታስተምሪበት ምድረ በዳ ነው ያለፍሽበት መንገድ እንጂ እግዚአብሔር አንቺን ይሄ ከእድሜሽ በላይ ነው ያለፍሽበት መንገድ። ይሄ ከምትታዩ ያለፈ ነው የሄድሽበት መንገድ። የሚገርም መንገድ ነው። የሚያስደነግጥ መንገድ ነው። የሚያስፈራ መንገድ ነው የሄድሽው። ምድረ በዳዎችሽ የሚያስደነግጡ ናቸው በጣም። እና በህይወት መኖርሽ በራሱ ያስደነግጣል። ያንን አልፈሽ ዛሬ ላይ መድረስሽ በጣም ያስደነግጣል። ስለዚህ ያንን መንገድሽን ትተርኪዋለሽ። ብዙ ሴቶች ባንቺ ይነሳሉ። ብዙ የተረቱ ይበረታሉ፣ የወደቁ ይነሳሉ። እግዚአብሔር ታላቅ ነገር ባንቺ ይሰራል። በጣም የሚገርምሽ ደግሞ በጣም የሚገርም መጽሐፍ ትጽፊያለሽ። የምትጽፊው መጽሐፍ ደግሞ በእንግሊዘኛም ይተረጎማል እና ታላቅ ነገር በውስጥሽ አለ እና ይሄን ነገር አቻውኪው እና ተነሺ። እግዚአብሔር ተነስቶ በፊት ለፊትሽ ቆሟል፣ አብሮሽ ሊያስኬድሽ በጌታ በኢየሱስ ክርስቶስ ስም። ከዚህ በኋላ ህልሟ ይፈጸም፣ ልቧ ይነሳ፣ ነገሯ ሁሉ ይመቻች። ያለ ቀጠሮ ፈጥና ትውጣ፣ ያለ ቀጠሮ ፈጥና ትውጣ። መንፈስ ቅዱስ ሆይ ስለሆነ አመሰግናለሁ። ጌታ ለዘላለም ይባረክ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም መንገዳችሁ ይቅና፣ ዘመናችሁ ይቅና። እለት እለት እግዚአብሔርን በማየት ተባረኩ። እግዚአብሔርን በመስማት ተባረኩ። ከእግዚአብሔር ጋር የልብ ጓደኞች ሁኑ። በኢየሱስ ስም ቁርጭምጭሚታችሁ ይጽና። የፊቱ ብርሃን በእናንተ ላይ ይድመቅ። እነሆ በጌታ አብለጭልጩ።
በተራራ ወጥቶ እንደተቀባ ሕዝብ እነሆ ቅባታችሁ በላያችሁ ላይ ይታይ። በኢየሱስ ስም የጠላቶቻችሁን ደጅ ውረሱ። ለእግዚአብሔር ሀሳብ ማንነታችሁን አግኙ። እልፍ እጥፍ በረከት ያግኛችሁ። ዘመናችሁ የተባረከ ይሁን። የምትዳስሱት ሁሉ የተባረከ ይሁን። በስራችሁ ተባረኩ። አይታችሁት በማታውቁት የብልጽግና ቅባት እግዚአብሔር ይቀባችሁ። መንፈሳዊ ብልጽግና ወደ እናንተ ይምጣ። ስጋዊ ብልጽግና ወደ እናንተ ይምጣ። ለእግዚአብሔር የቅናት ቅባት በውስጣችሁ ይግባ። ለወንጌል ጠላት የሆነውን አጋንንት ሁሉ እናንተ ጠላት ሁኑት። በኢየሱስ ክርስቶስ ስም ግንባራችሁ የቡላድ ድንጋይ ይሁን። ከአንደበታችሁ እሳት ይውጣ። የተናገራችሁት ይሁን። ይነቀል ያላችሁት ይነቀል። ይተከል ያላችሁት ይተከል። ይጽና ያላችሁት ይጽና። እነሆ ከእግዚአብሔር ከአንደበታችሁ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ተባረኩ።